ሰላም ብያለሁ። እስቲ የገባ ሰው መጀመሪያ አስተያየት ይሰጠኝ ይሆን? Yeah፣ እሺ፣ thank you። Live ገብቻለሁ። ወደ ስድስት ሰዎች ገብታችኋል። ልትነግሩኝ የምትችሉበት መንገድ ካለ አስተያየታችሁን ብትነግሩኝ በጣም በጣም ያስፈልገኛል። ድምፃችሁ ማለት እንዴት አድርጋችሁ እንደምትነግሩኝ ባላቅም፣ ምናልባት ቴክኒክ ረዳቴ ከቤት ሆነ ፋሲሎ ከቻልክ እንትኔ በደንብ ድምፁን ብትነግረኝ፣ ቪዲዮን clarity ብትነግረኝ ልቀጥል እችላለሁ። የማንንም ፌስቡክ አላይም፣ reaction ኣቸው አይታየኝም አሁን እዚህ ጋር ማለት ነው። እና ከቻልክ please። Okay, YouTube no interruption, Pastor። Okay, excellent, thank you ዮብዳር። Interruption የለውም ዩቲዩቡ። ስለዚህ በዩቲዩብ ቀጥታ እናስተላልፈዋለን። 11 ሰዎች ያላችሁ please እንትን አድርጉት። ለወጡ ሰዎች መግባት እንዲችሉ ቶሎ ቶሎ በየፌስቡካችሁ ላይ link ኡን post አድርጉላቸው። Already አድርጌዋለሁ። በእኔም ላይ፣ በቤተ ክርስቲያንም፣ በ Zion's Glory ም፣ በራሴም ላይ አድርጌዋለሁ እና በዛ ላይ መቀበል ትችላላችሁ። እንግዲህ ይገባችኋል። ጳውሎስ ያለው ጠላት አዘገየኝ ይሄ ይመስለኛል። ቴክኖሎጂ ቢኖር አንዳንድ ጊዜ ጠላት ይጠቀምበትና ያዘገይ ነገሮች እንዳይፈጥኑ ማለት ነው። እና ጌታ ይረዳናል። እንግዲህ ድምፄን ቪዲዮ ጥሩ ከሆነ excellent። Comment የምታደርጉ ሰዎች ይታየኛል አሁን። Okay, thank you። ዩቲዩብ ይሰራል ይላል የወርዲ ትላለች። Okay፣ ሌሎቻቸውም እያሉ ነው። Okay, 99 comment ኦች እዛ ጋ አሉ። ቶሎ ቶሎ እየገባችሁ እንግዲህ ጊዜያችን እንድንጠቀም። Excellent። ቶሎ ቶሎ እንገባለን። Okay, thank you, thank you። ስለ አስተያየታችሁ አመሰግናለሁ። WiFi is okay ነው። ዩቲዩቡ ጥሩ flow እያደረገ ነው። እንግዲህ comment ኣችሁን ባላየው መልእክቴን አስተላልፋለሁ። አሜናችሁንም አልሰማውም። በኋላ ስጨርስ ምናልባት ገብቼ ልሰማው እችል ይሆናል እንጂ አሁን እንደማየው ከሆነ ምንም ማይበት access የለኝም። ግን ለማንኛውም እንግዲህ በደንብ እግዚአብሔርን ቃል መንፈስ ቅዱስ ዛሬ ያስተምረናል። ጸልየናል። ግን ቢዘገይም እንቀጥላለን። እግዚአብሔር እናመሰግናለን። ከእግዚአብሔር ቃል የምንመለከተው ዛሬ ከፊልጵስዩስ መጽሐፍ ከትላንትናው የቀጠለ ነው። ከትላንትና የቀጠለ የምላችሁ ለምንድን ነው? ብዙ ጊዜ መልእክቶችን ስናነብ ብዙ ጊዜ እናደርጋለን። ምዕራፎች አሉት። ምዕራፎች ሰዎች ያስገቧቸው ናቸው። አንድ የፈረንሳይ ቄስ መጽሐፍ ቅዱሳት መጽሐፍት ለመነበብ እንዲያመች አድርጎ ምን አደረጋቸው? በከፋፈላቸው፣ በቁጥርና ምዕራፍ አድርጎ ከፋፈላቸው እንጂ ከዛ በፊት ቅዱሳት መጽሐፍ ለምሳሌ የፊልጵስዩስ መልእክት እንደ ማንኛውም ደብዳቤ አንድ ደብዳቤ ነው። በአራት ተከፈለ። ረጅም ደብዳቤ ነው። በአራት ተከፍሏል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ብሎ አደረገው እንጂ ቀድሞ ሲጻፍ እንደዛ አልነበር። ቀድሞ ሲጻፍ እንደዛ አልነበር። እና ልነግራችሁ የምፈልገው ምንድን ነው? ዛሬ የፊልጵስዩስን መጽሐፍ ስናነብ ልክ ምዕራፉ አዲስ ሀሳብ እንደሚጀምር አድርገን ከወሰድን whole context ኡን እንስተዋለን። ብዙ ጊዜ ሰዎች ከእግዚአብሔር ቃል ላይ ሲያስተምሩም ሆነ ሲማሩ የሚሳሳቱት፣ በግላቸው ሲማሩ የሚሳሳቱት ነገር እንዴት ነው? የእግዚአብሔርን ቃል ነጣጥለው ይወስዱታል። Context ኡን ይዘው አለመተርጎም መጽሐፍ ቅዱስን ሊል ያልፈለገውን ሁሉ እናናግረዋለን። የእግዚአብሔር ቃል እንዲናገር አንፈቅድለትም። እኛ ደግሞ የራሳችንን ሀሳብ በእግዚአብሔር ቃል አስታከን እንናገራለን ማለት ነው።
መጽሐፉ ያንን አይደለም የሚናገረው። መጽሐፉ የሚናገረው ከ context ኡ ጋር ነው መተርጎም ያለብን። ለምን ጻፈው ጳውሎስ ብለን ካልን ከዛ context ጋር ነው መጽሐፉን ልንተረጉመው የሚገባው እንጂ እያንዳንዱን ፊደል እያወጣን ሊል ያልፈለገውን ሁሉ ትርጉም እየሰጠ ነው የእግዚአብሔር ቃል እንዳተረጓጎማችን ነው የሚባለው ነገር አደጋ አለው። ምክንያቱም ለዛ ነው አሁን መያዣ የጠፋላቸው ብዙ ስህተቶች እየመጡ ያሉት። ስለዚህ contextual teaching ያስፈልጉናል። Context out of ምንድነው? Context ኡን ከይዘቱ ከአውዱ ውጭ text ን ማንበብ ስንጀምር text out of context is pretext ይላሉ። ምን ማለት ነው? ሊል የፈለገውን ነገር ልናናግረው ፈልገን እንጂ መጽሐፉ ያለው ያንን አይደለም። እና በእግዚአብሔር ቃል ላይ የሚደርሱ ብዙ abuse ኦች አሉ። ቃሉን abuse ማድረግ by itself ነውር ነው። ምክንያቱም እኛ በተለይ ቃልን የምናስተምር ሰዎች የበለጠ እንጠየቅበታለን። አንድ ስናስተምር ቃሉ ያለውን ስንል፣ ሁለተኛ ደግሞ ቃሉ ከሚለው ስታንዳርድ እየወረድን ስንኖር በሰበክነው መኖር ሲያቅተን በጌታ ፊት እንጠየቅበታለን። ስለዚህ አንድ የእግዚአብሔርን ቃል የሚያስተምር ሰው ሊጠነቀቅ የሚገባው ነገር መጽሐፍ ቅዱሳዊ አተራረስ መሆን የለበትም። የተፋለሰ አተረጓጎም ልንተረጉም አይገባንም። በአንድ ወቅት አስታውሳለሁ፣ አንድ ወንድም ተከታታይ ትምህርት ያስተምራል እና እያስተማረ በዚህ ሳምንት ዳዊት እግዚአብሔርን ሳይጠብቅ ቸኩሎ ወጥቶ ሳኦል አሳድደዋል። የሚቀጥለው ሳምንት ያንኑ ነገር ይዞ ደግሞ እግዚአብሔር ምክንያት ነበረውና ሳኦልን አስነስቶበት በጣም ከሁለት ተቃራኒ የሆኑ ሀሳቦች ተናገረ። ይሄ ከምን የሚመጣ ነው? መጽሐፉን ከአውዱ ጋር ከይዘቱ ጋር ካለማስተማር ካለማንበብ የተነሳ ነው። ምናልባት የእግዚአብሔርን ቃል ልታስተምሩ የምትዘጋጁ ሰዎች፣ የመድረክ አገልጋዮች ካላችሁ የማይጸጽታችሁ ነገር ቢኖር የእግዚአብሔርን ቃል organic የሆነውን ንጹህ የሆነውን ቃል ቃልን በቃል እየፈታን የምናስተምረው contextual የሆነ preaching ወይንም ደግሞ አውዳዊ ትምህርት ቤተክርስቲያንን ያንጻታል። Topical teaching ኦችን ጌታ for some reason ከተወሰነ ጊዜ በኋላ ከህይወት እያወጣቸው እያወጣቸው አምጥቷል። Topical teaching፣ ከ topical teaching ይልቅ contextual ነገር እወዳለሁ። Topical ም ከመጣ ደግሞ ጠቅላላ መጽሐፍ ቅዱስን የሚያካትት እንዲሆን ማድረግ ይገባናል። ስለዚህ ከብዙ ስህተቶች፣ ከብዙ አተረጓጎም error ኦች እንጠበቃለን ማለት ነው። ቃሉ የሚለውን እንድንል እግዚአብሔር ይርዳል። ስለዚህ ለቃሉም ታማኝ ልንሆን ይገባል እያልኳችሁ ነው። ጌታን እናመሰግናለን። እንግዲህ በዚህ ጀመርኩኝ እንጂ ዛሬ የመጣሁት ፊልጵስዩስን ምዕራፍ 1ን ትላንትና ጨርሰናል እና ምዕራፍ 2 ስንመጣ ሌላ ሀሳብ መስሎን እንዳንታለል ነው የሚናገረው ጳውሎስ። ከምዕራፍ 1 27 አካባቢ፣ 26፣ 25 አካባቢ የተናገረው whole ምዕራፍ 1ን ተናግሮ ምዕራፍ 2 ላይ ያው እንዳልኳችሁ ያ ፈረንሳዊ ቄስ ነው ቁጥሩንና ምንድነው verse ቁጥሮቹንና chapter ኦቹን የጻፈው ያ ፈረንሳዊ ቄስ ነው እንጂ originally ጳውሎስ ሲጽፈው ስላልነበረ ሀሳቡን ቀጥሏል። ሀሳቡን ቀጥሏል እና መጽሐፍ ቅዱሳችንን ስንመለከት እንግዲህ በፊልጵስዩስ መልእክት ምዕራፍ 2 ላይ ለእኛ ለጥናት እንዲረዳን ተብሎ በተሰራው ላይ ማለት ነው ከእሱ ጀምራለሁ። እሱን እንመለከትና ምንድነው በዛ ቦታ ላይ የሚናገረው ነገር እሱን እናያለን። ስለ ዛሬ በጣም የሚገርም ከቀኑ ጋር የሚሄድ ሀሳብ share ላደርጋችሁ እፈልጋለሁ። ይቅርታ። ሃሌሉያ። እግዚአብሔር ስም ብሩክ ይሁን። ምዕራፍ 2 ላይ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምሕረትና ርኅራሄ ቢኖራችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። አንዳንዶች ሌሎችን የሚጠቅመውን እንጂ ራሳቸውን የሚጠቅመውን ብቻ አትመልከቱ። ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን።
እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰውም ሆኖ ተገልጦ ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። ምን እያለ እንደሆነ ይህንን በዝርዝር ዛሬ እንመለከታለን። እዚህ ቦታ ላይ የሚናገረው ነገር ጳውሎስ ምን እያለ ነው? እናንተ የፊልጵስዩስ ቅዱሳኖች፣ እኔ እስር ቤት ነኝ ያለሁት። በእስር ቤት ባለሁበት ጊዜ ደግሞ በጣም ደስተኛ ነኝ። እግዚአብሔር ይህን መከራዬን ለክብሩ ቀይሮታል። የወህኒ ቤት ጠባቂዎች እንኳን ሳይቀር ስለ ጌታ እንደታሰርኩ አውቀዋል። አንዳንድ ወንድሞች ደግሞ በውጪ dynamic ሰባኪዎች ሆነዋል። በእኔ በመታሰር ድፍረት ተሰምቷቸው encourage ሆነዋል፣ ተጽናንተዋል። ሌሎች ደግሞ በቅንዓት ተነስተዋል። ምን ቸገረኝ ባለ በጥሩ motive ይሁን በሌላ motive content ኡን አይለውጡት እንጂ፣ ኢየሱስን አይለውጡት እንጂ ሮም ክርስቶስን ማወቅ አለባት። ስለዚህ ኢየሱስ ይሰበክ፣ እኔ personal የሆነ ቅናት የለብኝም የሚል አመለካከትን ይነግራቸዋል። እዛ እየቀጠለ ይነግራቸውና ይህንን motive ን ከነገራቸው በኋላ እንግዲያው አንድ ነገር አስታውሱ፣ እኔ ላይ የደረሰብኝ ይሄ መከራ፣ ይሄ ስደት በእናንተም ላይ ደርሶባቸዋል፣ ይደርስባቸዋል፣ ደርሶባቸዋል። መከራን መቀበል ደግሞ አዲስ ነገር አይደለም። It's package። አብሮ ወንጌል መከራን ትቀበላላችሁ ይላቸዋል። ይህንን ይነግራቸውና ግን ይሄ ደስታዬ፣ ይሄ ሰላሜ፣ ይሄ በጎ የሆነው ነገር ለእናንተ ለእኔ በእስር ቤት ያገኘሁት ይሄ መጽናናት ሙሉ አልሆነልኝም የሚል ይመስላል። በድሮ ትርጉም ላይ ደስታዬን ፈጽሙልኝ ይላል። ደስተኛ ነኝ፣ ስለ እናንተ በደስታ ስጸልይ በጌታ ደስ ይበላችሁ የሚለው ቃል ሁሉ እዚህ ውስጥ ነው ያለው። እዚህ ጋር ግን ምን ይላቸዋል? የፊልጵስዩስን ክርስቲያኖች ደስታዬን ሙሉ አድርጉልኝ። የሆነ የሚጎረብጠኝ ነገር አለ፣ ውስጤ ደስ ያላለው ነገር አለ፣ ወይንም ደስታዬ ሙሉ እንዲሆን ልታደርጉልኝ የምትችሉት እናንተ ብቻ ናችሁ። ጌታ ደስታ ሰጥቶኛል። መከራ አልጎረበጠኝም፣ መታሰሪያ አልጎረበጠኝም። ስለ ክርስቶስ የምቀበለው ስደት፣ መከራ፣ ተቃውሞ፣ ስድብ፣ ይሄ ሁሉ ምንም እኔን ደስታዬን አልወሰደብኝም። እንደውም እግዚአብሔር ተጠቅሞበታል ብዬ ደስ ብሎኛል። እናንተ ጋር ግን ሙሉ ደስታ እንዲሆንልኝ አንድ ነገር አድርጉልኝ። ጎደለብኝ የሚለው ጳውሎስ በቅዱሳን መካከል የነበረ አለመግባባት ነበር። ስለዚህ ነው ሲጀምር ጳውሎስ ምን ይላቸዋል? እናንተ በጌታ ከሆናችሁ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም ማበረታታት ይሁን፣ ከፍቅር የሆነ መጽናናት ይሁን፣ የመንፈስ ህብረት ይሁን፣ ምሕረት ርኅራኄ ቢኖራችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። በቃ የኔ ደስታ perfected ይሁን። እናንተ ጋር የጎደለ ነገር ስላለ ደስታዬ ሙሉ አልሆነም። እናንተ ጋር ያልተግባባችሁበት የመንፈስ አንድነት ስለጠፋ መሃላችሁ ደስተኛ አይደለሁም። ጌታ ወንጌልን ቢያሰፋም የሚያደማው ነገር አለ። የአብያተ ክርስቲያናት ነገር በጣም ልቡን አቁስሎታል። የመንፈስን አንድነት እንደዚህ የፊልጵስዩስ ቤተክርስቲያን እንደ ሌላው ቤተክርስቲያን አይደለችም። እንደ ቆሮንቶስ ቤተክርስቲያን በሞራል አልተከሰሰችም። የቆሮንቶስ ቤተክርስቲያን ብዙ ነውር ያለባት ቤተክርስቲያን ናት። የቆሮንቶስ ቤተክርስቲያን ውስጧ ብዙ ብልሽት አለ። የቆሎኤ ቤተሰቦች ነግረውኛል። እናንተ መካከል የእናቱን ሚስት አግብቶ ወይንም እንጀራ እናቱን አግብቶ የሚኖር ሰው አለ ብሎ ጳውሎስ እስከሚገስጽ ድረስ በመካከላቸው ደፋር የሆነ ሰው boldly የእንጀራ እናቱን አግብቶ የሚኖር ሰው አለ። ንስሐ አልገባም፣ አልተጸጸተም። በሌላ ቦታዎች ላይ ገላትያን ሲመለከት ደግሞ ማነው አዚም ያደረገባችሁ ይላቸዋል። እነዚህ ሰዎች ላይ ግን አንድ ቦታ ላይ ፊልጵስዩስን ሰዎች፣ እነዚህ የመቄዶንያ ክርስቲያኖች፣ ለጋስ ቤተክርስቲያን፣ ደግ ቤተክርስቲያን፣ ጥሩ ቤተክርስቲያን አንድ ችግር አለባት።
እሱ ነው፣ በወቀሳ አይደለም። እባካችሁ ደስታዬን አድርጉልኝ። እንደው እኔ ደስ የሚለኝ እንደው ስትዋደዱ፣ ስትስማሙ፣ የመንፈስ አንድነት ሲኖራችሁ፣ እሺ፣ ጸጋን ለመከፋፈል የከለከላችሁ ነገር መሀላችሁ አለ። የመንፈስ አንድነት ከሌለ እንዴት አይነት ጥሩ ቤተክርስቲያን የተወቀሰችበት ነገር የለም። ጳውሎስ ደግሞ ደግሞ ስለዚች ቤተክርስቲያን በፍቅር ነው የሚናገረው። በጣም አክሊሌ እያለ ነው የሚጠራቸው። በቃ እንዴት የሚወዳቸው፣ ሽልማቶቼ ናችሁ እናንተ፣ በረከቶቼ ናችሁ እያለ የሚጠራቸው ሰዎች አንዳንድ ያልተግባቡ ሰዎች አሉ። ዮዲያና ሲንጤኪድ የሚባሉ ሁለት እህትማማቾች አሉ። ምዕራፍ 4 ላይ ታገኟቸዋላችሁ። ስለ conflict መጨረሻው ላይ ምናልባት ላነሳ እሞክራለሁ፣ ማለት በመጨረሻው ምዕራፍ ላይ ማለት ነው። በዛ ምክንያት ችግር ተፈጥሯል። ምናልባት ያው ሁለት ሰዎች፣ ሁለት ሴቶች ሲጣሉ ሁለት ሴቶች ብቻ ተጣልተው አይቆዩም። አንዳንዴ ሁለቱ ሴቶች ደግሞ እያንዳንዳቸው 30 30 ጓደኞች ይኖሯቸዋል። አንዳንዶቹ በጋብቻ ተዛምደዋል። አንዳንዶች እህት ወንድም አላቸው። አንዳንዱ ቤተሰብ ነው። አንዳንዱ የሰፈር ሰውነት አለ። አንዳንዱ ጉርብትና አለ። የተሳሰሩበት ስላለ እነዚህ ሁለት እህትማማቾች በቆረፈደ mind መንፈሱ ሲገቡ፣ በጠብና በግጭቱ ሲገቡ ቤተ ክርስቲያኗ ላይ የሚቋረጥ flow አለ፣ የሚቋረጥ በረከት አለ። መንፈስ ቅዱስን ያልተመቸው ነገር አለ። ሐዋርያው ጳውሎስ እግዚአብሔር መንፈስ የወደደውን የሚወድ፣ እግዚአብሔር መንፈስ የጠላውን የሚጠላ፣ እግዚአብሔር መንፈስ የገሰጸውን የሚገስጽ የእግዚአብሔር ሰው ነው እና በመካከላቸው የነበረውን ያልተመቸውን ነገር እሱን ነው ጳውሎስ እየጠቀሰ ያለው ማለት ነው። ጌታ እናመሰግናለን። ስለዚህ encourage ላደርግ እፈልጋለሁ ዛሬ ምናልባት በግጭት ውስጥ ያለች እህትና ወንድም ቢኖሩ፣ የተጋጩ ሰዎች ቢኖሩ፣ ያልታረቁ ሰዎች ቢኖሩ፣ እነዚህ ሰዎች ዛሬ ለቤተ ክርስቲያን ምን ያህል ችግር ሊፈጥሩ እንደሚችሉ ተረድተው ሊታረቁ ይገባል። እርቅ እግዚአብሔር ይወደዋል። በተለይ እንደዚህ ባለ ጊዜ የመጨረሻ ሰዓት ተብሎ ሰው ነፍሱ ነገ ምን እንደሚሆን የማያውቅ፣ ነገ በህይወቱ ላይ ምን እንደሚመጣ የማያውቅ ህዝብ ባለበት በዚህ ዘመን ላይ ልብን አገንትሮ ለቤተ ክርስቲያንም በረከት ላለመሆን አየር መዝጋት አያስፈልግም። ጸጋ ማከላከል ይሆናል። ለጠላት access ያገኛል። አጋንንቶች ግጭትና ረብሻ ባለበት ቦታ ላይ ይሰበሰባሉ። ጠብ ባለበት አጋንንቶች ይሰበሰባሉ። የጨለማ ጥበብ በዛ ይገለጣል። የክፋት ጥበብ በዛ ይገለጣል። እና ምን ልላችሁ ፈልጌ ነው፣ በእነዚህ ሰዎች መካከል አንዳንድ የተገለጠ ነገር አለ። ይሄ ጠላት ብልጥ ነው። ሁልጊዜ እንግሊዞችን colonize ሊያደርጉ ሲፈልጉ ስሪላንካን ከህንድ፣ ፓኪስታንን ከህንድ፣ even በሀገራችንም በኢትዮጵያ በኤርትራ መካከል፣ በአረብ ሀገር ደግሞ በኢራቅን ከኩዌት እንደዚህ አገሮችን መሰነጣጠቅ style ኣቸው ነው። Divide and rule ይባላል። ከፋፍለህ ግዛ። ስለዚህ ጠላት ሁል ጊዜ ሲመጣ ይከፍላል መጀመሪያ ወይም ያጋጫቸዋል። ከተጋጩለት አለቀ፣ ቀዳዳ ያገኛል። ወገኖች ሆይ፣ ዛሬ ይህንን የእግዚአብሔር ቃል ስንማር እንደ opportunity እንውሰደው። ዛሬ ጌታ ክርስቶስ Good Friday ነው በፈረንጆቹ፣ የእኛ ደግሞ የሚቀጥለው ሳምንት ነው። ቢሆንም ሁል ጊዜ ጌታን ሞቱንና ትንሣኤውን ልናስብ ይገባናል። በዚህ ቀን በጠብ፣ በዚህ ቀን በጥላቻ፣ በዚህ ቀን ባለመስማማት ላሉ ሰዎች ሁሉ ጥሩ message ይሆናል። ጌታ ክርስቶስ ልክ ጳውሎስ እንዳለው አድርጋችሁ አትውሰዱት። ደስታዬን ፈጽሙልኝ የሚለው ጌታ ቢሆንስ? መንፈስ ቅዱስ እየለመነን ልጆቼ ስትስማሙ ወዳለሁ፣ ስትታረቁ ወዳለሁ፣ ስትቀራረቡ ወዳለሁ፣ ፍቅር ሲበዛላችሁ ወዳለሁ። ጌታ ፍቅር attract ያደርገዋል። ለምን? እግዚአብሔር ፍቅር ስለሆነ። እና በዚህ ቦታ ላይ የምንመለከተው ነገር ምንድን ነው? ልክ እንደ እንግሊዞቹ divide and rule ጠላት አጋንንቶች ይህንን system ይጠቀሙበታል። Divide ማለት ከዛ ደግሞ ለየብቻ መለያየት፣ ጸጋ እንዳይገጣጠም ማድረግ፣ ሰዎች እንዳይስማሙ ማድረግ፣ በቤተ ክርስቲያን ሰዎችን የሚያካብድ spirit of misunderstanding፣ ሰዎች ቋንቋቸው እንዲደበላለቅ ባቤል የሚያደርግ ቋንቋ የሚያደባልቁ መናፍስቶች አሉ። እግዚአብሔር ይገስጻቸው። አንዳንዴ የእኛ በትክክል communicate ካለማድረግ፣ የእኛ በባህሪ አለመሰራት፣ የእኛ ባህሪያችን እንደ ጋሬጣ ከመሆኑ የተነሳ ሌሎችን የሚቧጭር። ሌላው ደግሞ አሳያችኋለሁ ዛሬ ከእግዚአብሔር ቃል።
ራሳችንን እንድናይ እግዚአብሔር ይርዳን። ወገኖች ሆይ፣ deceive እንዳንሆን የሌሎችን ህይወት አንመልከት። እና ዛሬ አንዱ ላነሳላችሁ የምፈልገው ነገር ምንድን ነው? በሰሜን ሸዋ አካባቢ አንድ ሰው ቤተሰቦቹ ባልና ሚስቱ ሊለያዩ ጫፍ ላይ ደርሰው ምናልባት ሚስቲቱ አርግዛ ልጅ ከተወለደ በጠብ መካከል ፍቺ በሚመጣበት በታሰበበት ሰዓት ላይ ልጅ ሲወለድ በቃ ይሄ አንዳርጌ ነው ይሉታል። ስሙ ይሄ ልጅ የሚያስታርቅ ነው ይባላል። ሌላው ደግሞ ልክ አርግዛ ልክ ስትወልድ ባል ደግሞ አልስማማ ብሎ ከሄደ ያው አደፍርስ ይባላል ልጁ። እና ከሁኔታ ከቦታው ጋር ስም ይወጣል እንዳገሩ እንደ ባህሉ። ምን ልላችሁ ፈልጌ ነው፣ በቤተ ክርስቲያን ውስጥ እግዚአብሔር አንዳርጌ ያርገን፣ በቅዱሳን መካከል አንዳርጌ ያርገን። እግዚአብሔር ነፍሱ ከምትጠላው አንዱ ነገር ምንድን ነው? በቅዱሳን መካከል የሚዘራን ሰው፣ የሚያጣላ፣ ነገር አመላላሽ፣ ነገር እያጋነነ ሰዎችን ከሰዎች የሚያያይዝ፣ ራሱን righteous አድርጎ ሌሎችን ሁል ጊዜ የሚያጠለሽ፣ ስለ ሰዎች አንዳንድ ነገር የማይነገሩ ነገሮች አሉ። ስለዚህ በጣም እንዲህ አይነት መንፈስ አጋንንታዊ ነው። እንዲህ አይነት ሰዎች በቤተ ክርስቲያን አንድ ካለ ቤተ ክርስቲያኑ ሲያምስ ትመለከቱታላችሁ። ስለዚህ እንደዚህ አይነት ሰዎች በቃ አይደለም ራሱ መንፈስ ቅዱስ ገለል እንዲያደርጋቸው፣ መንፈስ ቅዱስ አላደለም በራሱ መንገድ deal እንዲያደርግ፣ ቤቱን ሲያፈርሱ እግዚአብሔር ቤታቸውን ያፈርሳል። እግዚአብሔር ልጆቹን ሲያስለቅሱ ቤታቸውን ያስለቅሳል። ስለዚህ be careful፣ የምንዘራው ልንጠነቀቅ ያስፈልጋል። እና የአበሻን አብያተ ክርስቲያናት ኤርትራና ኢትዮጵያን ማለት ነው በየቦታው እያጎሳቆለ ያለው ነገር ይሄ የመለያየት መንፈስ ነው። እንደ አሜባ የሚበጣጠስ በቃ በምክንያቶች ሁሉ በሆነው ምክንያት ሁሉ በቃ ማፈራረስ፣ መበጣጠስ፣ በየቦታው መበጣጠስ ከራእይ ጋር አይመጣም። በምሪት ያልሆኑ እንዲሁ በስጋ መነዳት ሰዎች ተነስተው ብዙ ነገር ይሰራሉ። የእግዚአብሔርን ቤት ያጎሳቁላሉ፣ መንጋ ያጎሳቁላሉ። ወገኖች ሆይ፣ የ innocent የሆኑ ሰዎች ህይወትን በቃ በዚህ በክፋት ንግግር፣ በክፋት ወሬ፣ በክፋት አሉባልታ ህይወታቸውን ያፈራረሱባቸዋል። ወገኖች ሆይ፣ ዛሬ ይህንን እንደ አንዳርጌ እግዚአብሔር ያርገን። እግዚአብሔር እንደ አንዳርጌ ያርጋችሁ፣ እንደ አደፍርስ አያርጋችሁ። በቃ ጠላት አደፍርስ አድርጎ አይጠቀምባችሁ። እግዚአብሔር አንዳርጌ አድርጎ ይጠቀምባችሁ። በቤተ ክርስቲያን አስታራቂ፣ አገልጋይን ከምዕመን፣ ምዕመንን ከአገልጋይ የምታቀራርቡ፣ ምዕመን ከምዕመን የምታዋድዱ አቀራራቢዎች፣ መፍትሄ ፈላጊዎች፣ አስታራቂዎች፣ በቃ አላደለም ደግነት ያላችሁ፣ የክህነት መንፈስ ያላችሁ ሰዎች እግዚአብሔር ያድርጋችሁ። በዛ በረከት ልባርካችሁ ወገኖች ሆይ። እና ዛሬ እንግዲህ አንዱ ስንም ላሳያችሁ የምፈልገው እንግዲህ ይሄ የቅዱሳን ህብረት በጌታ የተወደደው ኮይኖኒያ ይባላል። Koinonia fellowship መዝሙር 133 ላይ ሄደን ስንመለከት የምንመለከተው ይህንን ቃል ነው። ወይንም ቃሉ ላንብላችሁ። ምን ይላል የእግዚአብሔር ቃል? በእንግሊዝኛ፣ በአማርኛ ላንብብላችሁ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። How good and pleasant it is when God's people, when brothers dwell together. ወንድሞች በህብረት አንድ ላይ ሲኖሩ እንዴት መልካም ነው። መዝሙር 133 ቁጥር 1 ላይ። ይህንን ዝማሬ ምናልባት አንዳንዶች ዕብራይስጥ የምታውቁ ሰዎች הנה מה טוב ዮሐናይም የሚል መዝሙር አለ። የአይሁዶች መዝሙር። 90 ደቂቃ በኢንቴቤ የሚል መጽሐፍ አንብባችሁ ከሆነ የእስራኤል ኮማንዶዎች ወደ ዩጋንዳ ሲበሩ የተያዙባቸውን 200 የሚሆኑ፣ በኢዲ አሚን ዘመን ማለት ነው፣ 200 የሚሆኑ ተሳፋሪዎችን ለማስለቀቅ፣ የተጠለፈን አውሮፕላን ለማስለቀቅ ሲሄዱ hostage ኦቹን ይህንን እየዘመሩ ነበር የሚሄዱት። How good and pleasant it is when brothers dwell together. አንድ ላይ ወንድሞች በህብረት ሲቀመጡ እያሉ እየዘመሩ እያጨበጨቡ ነው ያለ። ይህን መዝሙር በዛ አስታውሰዋል። እና ያንን ታሪክ ልነግራችሁ ብዬ ሳይሆን ይሄ ለእስራኤል ሕዝብ በጣም የተወደደ ወንድሞች ሲል ራሳቸው እኛ እስራኤላውያን በህብረት ስንቀመጥ መልካም ነው እያሉ ነበረ የሚዘምሩ። አንዱ ለአንዱ ሲኖር፣ ወንድሞች ተስማምተው በአንድነት ሲኖሩ እንዴት ደስ ያሰኛል ይላል አዲሱ ትርጉም። እና በመጽሐፍ ቅዱሳችን ይሄ የማዕረግ መዝሙር ይባላል። ይሄ ወደ መቅደስ ሲወጡ የሚዘመር ነው። ምንኛ ደስ ያሰኛል! ራስ ላይ ፈሶ እስከ ጢም እንደሚዘልቅ፣ እንደ አሮን ጢም እንደሚወርድ፣ እስከ ልብሱ አንገትጌ፣ ይሄ ማለት ነው ኮሌታው ድረስ እንደሚደርስ፣ ዘይት ከዚህ ላይ ፈሶበት እስከ አንገቱ ድረስ ዘይቱ እየተንቆረቆረ እንደሚወርድ፣ ልክ እንደዛ በጽዮን ተራራ እንደሚወርደው እንደ አርሞንኤም ጠል ነው። ምኑ? በረከትና ህይወት በዛ ታዟል። መልካም ነው። እግዚአብሔር ይወደዋል። ወንድሞች በህብረት ሲሆን፣ ስንጣላ እግዚአብሔር አይወድም። ስንተማማ እግዚአብሔር አይወድም። ስንኳረፍ እግዚአብሔር አይወድም። ስንካበድ እግዚአብሔር አይወድም። በዛማ ደስ ይለዋል ሉሲፈር። አጋንንቶች በጣም ደስ ይላቸዋል። ወገኖች የወንድማችሁን ውድቀት የሚያስመኝ አጋንንት ነው፣ ጨለማ ነው። ወንድማችሁ እንዳይነሳ መንፈሳዊ ተግዳሮትን እንድናደርግ ጠላት ሆነ ብሎ በህይወታችን ላይ አሽክላ ሊጥል ይችላል። 12 ነገዶች አሉ። 12ቱ ነገዶች የአንድ አባት ናቸው። አሴር፣ ቢንያም፣ ዳን፣ ጋድ፣ ይሳኮር፣ ዮሴፍ፣ ይሁዳ፣ ሌዊ፣ ንፍታሌም፣ ሩበን ወይም ደግሞ ሮቤል፣ ስምዖን፣ ዛብሎን። እነዚህ 12 ነገዶች በሙሉ የአንድ አባት ልጆች ናቸው። አንድ ዘር ናቸው። አንድ ደም ነው ያላቸው። 12 አይነት ግን ያነጋገር ዘዬ ያላቸው። 12 አይነት ባንዲራ አላቸው። 12 አይነት አለባበስ ድንጋዮች አለ፣ አለባበስ style አላቸው። 12 የከበሩ ድንጋዮች አሉ። እያንዳንዱ ድንጋይ የተለያየ ነው። አንደኛው አሜቲስቶስ ነው፣ አንደኛው ብሪሌ ነው፣ አንደኛው ሌላ ነው። ስማቸው ሁሉ ይለያያል። የራስ የሆናቸው destiny አላቸው። ስለነሱ በትንቢት የተነገረ destiny አላቸው። ያዕቆብ ባህሩን ይወርሳል ያላቸው አሉ። ፈጣን ነው፣ ፈጣን ሚዳቋ ነው ያላቸው አሉ። እግሩን በዘይት ያጥልቅ የተባለላቸው አሉ። የተነገረላቸው ትንቢት ሁሉ ይለያያል። አንዱ ያንዱን አያስፈልገው፣ ምክንያቱም የራሱ ያለው በቂ ነው። ስለዚህ 12 የከበሩ ድንጋዮች አላቸው። 12ቱም በሊቀ ካህኑ ደረት ላይ ናቸው። በሊቀ ካህኑ ደረት ላይ መሆናቸው ቅርበትን ነው የሚያሳየው። 12 የህብስት ገበታዎች አሉ። ስለ 12ቱ የእስራኤል ነገዶች የሚያመለክቱ በእግዚአብሔር ፊት showbread ወይንም ደግሞ የሚታይ እንጀራ ናቸው። በእግዚአብሔር ፊት የሚታሰቡ ናቸው እነዛ እንጀራዎች። ስለዚህ 12ቱን እንጀራ 24 ሰዓት እግዚአብሔር ያያቸዋል። በካህኑ ላይ 12ቱ እግዚአብሔር ያያቸዋል እነዛ ድንጋዮች። በዚህ በትከሻው ላይ እንኳን ካህኑ በዚህ ስድስት፣ በዚህ ስድስት የመርገድ ድንጋዮቹ ላይ የጻፈው እነዚህን 12 የያዕቆብን ልጆች፣ 12ቱን tribe ኦች። ስለዚህ እነዚህን ሁሉ ስንመለከት ልዩ ናቸው፣ ግን አንድ ህዝብ ናቸው። ከልዩነታቸው ይልቅ አንድነታቸው ይበዛል። አንድነታቸው ይበዛል። የአንድ አባት ልጆች ናቸው። አያችሁ፣ ብዙ ጊዜ በቤተ ክርስቲያን ውስጥ የመንፈስ አንድነትን እንዲደፈርስ ሰይጣን ከሚጠቀምበት አንዱ የኑሮ ደረጃ ልዩነት በአንዳንድ ቦታዎች ላይ፣ በተለይ ይሄ የምትመለከቱት በሰሜን አሜሪካ ይልቅ በሀገር ድሃ በሆኑ ሀገሮች ላይ ይህን ታያላችሁ። ሀብታሞቹ ህብረት የሚያደርጉት ከሀብታሞቹ ጋር ነው ያላቸው። የተማሩት ከተማሩት ጋር ነው ህብረት ማድረግ የሚፈልጉ። ከድሃው ጋር አብሮ ተቀምጠው፣ ልብሱ ከሚሸተው ጋር አብሮ ተቀምጠው እግዚአብሔርን ለማምለክ የሚከብዳቸው አሉ። የተወሰነ እድሜ ካለፉ በኋላ church የህፃናት መስሏቸው church የማይሄዱ፣ በቤታቸው አገልጋይ እየጠሩ ውጪ ተፈልገው የማይገኙ አገልጋይ እቤታቸው መጥቶ ያገለግላቸዋል። ለጉባኤ ያልተገኘ ሰው እቤታቸው ድረስ ሶፋቸው ላይ ተቀምጦ ያገለግላቸዋል። የኑሮ ደረጃ የ class ክርስትና እንደማለት ነው። ሌላው አይነት ደግሞ የቤተ እምነት ወይንም ደግሞ የቤተ እምነት ልዩነት ወይንም የ denominational differences፣ ብዙ denominations አሉ። ሁላችን ማሊያ ብንለብስ uniformity ነው እንጂ ያ ማሊያ የሚያመጣልን አንድነትን አያመጣልን። ብዙ ጊዜ የምንፈልገው ግን uniformity ን እንደ unity እንወስደዋለን። Unity እና uniformity ይለያያል። አንድ አይነት ለበስን ማለት፣ አንድ አይነት ጎራ ውስጥ ተሰለፍን ማለት አንድ ነን ማለት አይደለም። አንዳንድ ጊዜ አንድ አይነት ልብስ ለብሰው፣ አንድ አይነት ዩኒፎርም ለብሰው ልባቸው ልዩ ልዩ የሆነ ብዙ ሰዎች አሉ። ግን አንድ መስሪያ ቤት ውስጥ ሊሰሩ ይችላል።
እና ሌላው አይነት ደግሞ ልዩነት አይነት የብሔር፣ የዘር፣ የቋንቋ፣ የወገናዊነት ልዩነት አለ። አህዛብ አይሁድ ተብሎ ከተለየ በኋላ ደግሞ አህዛብ ደግሞ በነገድ፣ በቋንቋ እኔ ግሪካዊ ነኝ፣ እኔ ጀርመናዊ ነኝ፣ እኔ እንግሊዛዊ ነኝ፣ እኔ ጣሊያናዊ ነኝ፣ እኔ እንደዚህ ነው ብሎ ከወደቀ ማንነት የሚመጣ የመለያየት መንፈስ አለ። በምድራችን ዘረኝነት ከፍ ከፍ ያለበት ጊዜ ነው። እግዚአብሔር ይህን መንፈስ ከዚህ ኮሮናውን ሲያጠፋ ዘረኝነቱንም እግዚአብሔር ይጥረግልን። ክብር ለእግዚአብሔር ይሁን። ይህ የተረገመ መንፈስ አሰራር ነው። ብሔርን ሰው መርጦ አይወለድም። ከእምነቴ ጋር ደግሞ ምንም የሚያያይዘው ነገር የለም። ዘሬና ቋንቋዬ ከእምነቴ ጋር የሚያያዝበት ነገር የለም። ኢየሱስ በሁሉም ነው። በዛ ባሪያ የለም፣ እስኩቴስ የለም፣ ጌታ የለም። ሁሉንም እኩል ያደረገ የናዝሬቱ ኢየሱስ ነው። ስለዚህ ምናልባት በዘረኝነት የምትቸገሩ ሰዎች ካላችሁ፣ የኔ ዘር ይበልጣል ብላችሁ የምታስቡ ሰዎች ካላችሁ፣ በእኔ ዘር ቋንቋ ነው አንደኛ የምትሉ ሰዎች ካላችሁ፣ ወይንም ደግሞ እንዲህ አይነት ቋንቋ ከሚናገሩ እንዲህ አይነት ዘሮች ጋር ህብረት አላረግም የምትሉ ሰዎች ካላችሁ፣ በዘር ምክንያት ችግር ያለባችሁ ሰዎች ካላችሁ፣ በጣም serious የሆነ ችግር ውስጥ ወድቃችሁ የክርስቶስን አካል abuse እያደረጋችሁ ነው ያላችሁ። ኃጢአት ነው፣ እርግማን ነው፣ አጋንንታዊ ነው። ልንጠነቀቅ ያስፈልጋል። ሰውን በቋንቋው ለይተን ልንጠላው አይገባም። ምንም ይሁን ምን ሰው መርጦ ዘሩን አልተወለደም። ስለዚህ ዘሬን ማን እንደሆንኩ ምን እንደሆንኩ ብታውቁ ባታውቁ በእምነታችሁ ላይ ሊጨምርላችሁ ሊቀንስባችሁ የሚገባ ምንም ነገር የለም ወገኖች። ስለዚህ አብረን ነበርን ደግሞ የሚባል አይነት ወገናዊነት አለ። እኛ የድሮ ሰዎችንን ድሮ እንተዋወቅ ነበር፣ ኬንያ ነበርን፣ ጅቡቲ ነበርን፣ ሱዳን ነበርን፣ ጣሊያን ነበርን፣ ግሪክ ነበርን ብሎ ደግሞ ይሄ ዳያስፖራው በውጭ ያለው ደግሞ ራሱ categorize የሚያደርግበት የራሱ ነገር አለ። ይሄ ራሱን የቻለ ከዘረኝነትም አይተናነስም። ከሌላው ሰው ጋር ህብረት የማታረግ ነገር ግን ድሮ ከነበርካቸው ሰዎች ጋር ብቻ ህብረት የምታረግ ከሆነ by itself የሚያሳየኝ የመጥበብ ጉዳይ ነው። የመጥበብ ጉዳይ፣ ያለማደግ ጉዳይ ነው። Spiritually deformed የሆነ፣ disabled የሆነ ወይንም በመንፈስ ሽባ የመሆን ወይንም ደግሞ ስንኩል የመሆን ነገር አያለሁ እዛ ላይ። ስለዚህ ወገናዊነትን እግዚአብሔር አይወደውም። Favoritism ungodly ነው እና አንዳንዱን ቤተክርስቲያን ሰይጣን ራሱ ስፖንሰር የሚያደርገው ይመስለኛል። ዘረኝነትን promote የሚያደርግ፣ ጥላቻን promote የሚያደርግ፣ የሰዎችን ውድቀት promote የሚያደርግ፣ ሌላውን እንድንጠላ promote የሚያደርግ፣ ይሄ አጋንንት ስፖንሰር የሚያደርገው ቤተክርስቲያን ነው። የክርስቶስ ቤተክርስቲያን አንዱ purpose ዋ ክርስቶስን ብቻ መስበክ ነው። በዛ ባሪያ የለም፣ ጨዋ የለም፣ ጌታ የለም፣ እስኩቴስ የለም፣ አረማዊ የለም፣ ምን የለም። ሁላችን በክርስቶስ ኢየሱስ አንድ ነን። ይሄ እውነት የተደላደለ እውነት ነው። ዛሬ ሌላ ፖለቲከኛ መጥቶ ይሄን explain አድርጎ ወደ ሌላ ነገር እንዳይወስዳችሁ ልትጠነቀቁ ያስፈልጋል። ቅድም እንዳልኩ ዘረኝነት ልክ እንደ ኮሮናው እግዚአብሔር ከምድር ላይ ይጥረግልን። ይሄ ጸያፍ የሆነ ነገር ነውር ነው፣ backwardness ነው። ዘረኛ ሰው ኋላ ቀር ነው፣ አለመሰልጠን ነው፣ ያለመማር ውጤት ነው። ትክክለኛ እውቀት ማለት ነው። አንዳንዴ ተማርንም የሚሉ ዘረኛ ሲሆኑ ይታያሉ። ነውር ነው። በተለይ ለእኛ ለክርስቲያኖች ነውር ነው። በመስቀሉ ላይ መትፋት ነው። መስቀሉን ማንቋሸሽ ነው። መስቀሉን መናቅ ነው ዘረኝነት። ኢየሱስ ክርስቶስ በመስቀሉ የጥልን ግድግዳ አፍርሶታል። ስለዚህ ኢየሱስ ክርስቶስ ያፈረሰውን ይሄንን የጥል ግድግዳ ድጋሚ የሚሰራ፣ እንደገና መጋረጃ የሚሰፋ፣ የቀደደውን ጌታ ያፈረሰውን የጠላትን ስራ እንደገና build ማድረግ ከጌታ ጋር መጣላ። ዘረኛ ሰው አይባረክም። ዘረኛ ሰው እርግማን ነው ወደ ህይወቱ የሚጠራው። ክርስቲያን ራሱን ከዚህ መንፈስ ነፃ ሊያወጣ ይገባል። እግዚአብሔር ስም የተባረከ ይሁን። ሌላ እናመሰግናለን። እንግዲህ እየቀጠልን ስንሄድ የወንድሞች ታሪክ፣ ወንድሞች በህብረት ቢቀመጡ ነው መልካም ነው ብሏል ጌታ። ስለዚህ በአይሁድ መካከል ወንድሞች ብዙ ታሪክ አላቸው። አቤልና ቃየል ታሪክ አላቸው። በህብረት ያልተቀመጡበት፣ አንዱ አንዱን የገደለበት ዘመን ነበር። ያዕቆብና ኤሳው በረከት የተነጣጠቁበት ጊዜ ነበር። ዮሴፍና ወንድሞቹ ወንድማቸውን እስኪሸጡ ድረስ የደረሱበት ጊዜ ነበር። በቅናት በቅናት አቤል ወንድሙ ሲያመልክ ቀናበት ባምልኮ። ያዕቆብና ኤሳው አንዱ ብልጥ ሆኖ የሞኙን ብር፣ የሞኙን በረከት ወሰደበት፣ ርስት ወሰደበት።
አታላዩ። ዮሴፍና ወንድሞቹም በቅናት ወንድማቸውን ሸጡ። 10ሩ ነገዶችና ሁለቱ ነገዶች አንድ ወቅት ላይ ተገዳደሉ፣ ተላለቁ። ወንድማማቾች። See፣ አይሁዶች እንዲህ ይላሉ፣ ሁለት አይሁዶች ባሉበት ሶስት ምኩራብ አለ ይላሉ። ወይ የሀሳብ ልዩነት ነው ብዙ ጊዜ በእነሱ የምታየው። እና ልዩነት በሆነው ነገር ሁሉ ዝም ብሎ መከፋፈል፣ መለያየት። ሁለት አይሁድ በረሃ ላይ ወድቀው ሶስት ምኩራብ ሰሩ ይባላል። ሁለቱ ተለያይተው የሚያመልኩበት ነው በየብቻቸው፣ ሶስተኛው ደግሞ ተቆራርጠው እንዳይቀሩ በጋራ የሚገናኙበት ነው ይባላል። እና አሁን እስራኤል ውስጥ ብትሄዱ ወደ 106 ወንበር ያለው ፓርላማ አላቸው። እና በዛ ፓርላማ ውስጥ 64 የፖለቲካ ፓርቲ አላቸው። እና አስቡት እንግዲህ 106ቱ 64 ፓርቲ ተወዳድሮ የሚገባበት ማለት ነው፣ ለምርጫ የሚቀርቡ። በኢየሱስ ወንድሞች በይሁዳና በያዕቆብ በእነሱም መካከል ትመለከታላችሁ። ኢየሱስን ልክ ኢየሱስ ክርስቶስ ሞቶ እስከሚነሳ ድረስ ያዕቆብ የት እንደነበር አታውቁም። ከትንሣኤው በኋላ ነው ያመኑበት ብዙዎቹ። ስለዚህ ስለ ቅባትና ስለ ጠል ስናወራ ስለ መንፈስ አንድነት ማውራት አለብን። ቅባትና ጠል እነሆ በአርሞኒየም ተራራ ላይ ጠል እንደነበረ፣ በአሮን ተራራ ላይ ዘይት እንደነበረ፣ ዘይትና ውሃ በላዩ ላይ እንዲመጣ አሮን የተቀባበት ቀን ላይ ምሳሌ አድርጎ የሚናገረው ይሄንን ነው። የአርሞኒየም ጠል ልክ በተራራው ጫፍ ላይ በረዶ ሁሌ እንደሚኖር ያ ጠል ወርዶ ከታች ያለውን ከተማ ባሳን ይባላል። የባሳን ላሞች ሲባል አይታችኋል። በባሳን ላይ ላሞቹ ትትልቆች ናቸው፣ የደላቸው ናቸው። ለምን? የአርሞኒየም ተራራ ከላይ የሚያወርደው ጠል ታች ያለውን ለም ያደርገዋል፣ ለም ያደርገዋል። ከዚህ የተነሳ ጠል አለ፣ ምንም የሚጎላቸው ነገር የለም። እዛ አካባቢ የሰቡ ናቸው እንትኖች ሁሉ፣ ላሞቹ ሁሉ፣ ከብቶቹ ሁሉ። Prosperity አለ፣ blessing አለ። Prosperity ስል ሌላ ነገር እንዳይመስላችሁ መትረፍረፍ አለ። የእግዚአብሔር ቅባት ሲመጣ በላይ ሲሆን ታች ላለው በረከት እንዲሆን እና ይሄ ቅድም እንዳልኳችሁ የማዕረግ መዝሙር በዚህ ስለ አርሞኒየም ተራራ የሚዘምሩበት ነው። አርሞኒየም ዓመቱን ሁሉ በረዶ አለ። በበጋ እንኳን እስኪ ይጫወቱበታል። ይሄ እስኪ ቢጫወቱበት አላቸው እና ሁል ጊዜ ጠል በላዩ ላይ አለ። ከስሩ ዘንባባ ዛፎች አሉበት። በዮርዳኖስ ሸለቆ ቀዝቃዛ ጠል ይዞ ያመጣል። በዛ በ Middle East አስቡት እንግዲህ ለእስራኤል እንግዲህ አስቡት 6 ወር ዝናብ ስለሌላት ይሄ ጠል በጣም ወሳኝ ነው። ብዙ ነገር የሚያመርቱበት ነው። ይሄ ኔጌቭ የሚባለው በረሃ እንኳን 260 ቀን ይሄ ጠል በየማለዳው ይኖርለታል። 260 ቀን ጠል አለው በኔጌቭ በረሃ ከአርሞኒየም ተራራ የተነሳ። የወንድሞች ህብረት እንደሱ ነው። ስለዚህ እንደ መሬት ስበት ነው። ይሄ ተፈጥሯዊ ህግ ነው ማለት ነው። ሁሉ ነገር ወደ መሬት ይሳባል። ወደ ላይ የተወረወረ ሁሉ ወደ ታች ይመጣል። መንፈሳዊ ህግ ነው። ህብረት ካለ ጠል አለ። ህብረት ካለ በረከት አለ። ህብረት ካለ ጸጋ አለ። ህብረት ካለ የእግዚአብሔር መገኘት አለ። ህብረት ካለ መንፈስ ቅዱስ በኃይል ይሰራል። መንፈስ ቅዱስ የወደደውን ፈቃዱን ያደርጋል። መለያየት ካለ ደግሞ ተቃራኒ። ሐዋርያው ጳውሎስ ልመልሳችሁ አሁን ወደ ፊልጵስዩስ ምዕራፍ 2 ቁጥር 2 ላይ ወንድሞች ሆይ በክርስቶስ ምክር ቢሆን፣ መጽናናት ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምህረት ቢሆን፣ ርኅራሄ ቢሆን ባካችሁ ደስታዬን ፈጽሙ። እንደው በውስጣችሁ ክርስቶስ ካለ ይሄንን ምክር በዘር ሳትጠቀሙበት፣ ለመለያየት ሳታደርጉት፣ የፍቅር መጽናናቱን ለሁሉ ብታደርጉት፣ የመንፈስ ህብረትን በሁሉ ሰፊ ብትሆኑልኝ፣ ምህረት ርኅራኄ የሚገለጥ ፍቅራችሁ ለሁሉ የሚበዛ ቢሆን በዚህ ደስ ይለኛል፣ ደስታዬን ፈጽሙልኝ ይላቸዋል። ፊልጵስዩስ ቤተክርስቲያን ቅድም እንዳልኳችሁ ኢዮድያንና ሲንጤኪን ምዕራፍ 4 ላይ ያሉ እህቶች አልተስማሙም። በቤተ ክርስቲያን ውስጥ ያለ አንድ የፊልጵስዩስ ቤተክርስቲያን ማዲያት ልበለው ወይንም ደግሞ የሆነ የቆሸሸ ነገር በላይዋ ላይ ጠብ ያለባት ነገር፣ ነጩ ልብሷ ላይ ያለ ጉድፍ፣ እሱ ኢዮዲያና ሲንጤኪን ያልተስማሙበት አለመስማማት ነው። የሆነ ቡድን ነገር ያለ ይመስላል፣ ግጭት ያለ ይመስላል፣ ቁርፍድ ያለ spirit አለ። እነዚህ ሁለት ሴቶች ናቸው የፈጠሩት። ሁለት ሴቶች። ጌታን ደስ የሚያሰኘው ነገር ቢኖር ምንድን ነው? እባክህ በጌታ የተመረጥኩኝ እህቶች ስማቸው በሕይወት መዝገብ የተጻፉ ስለሆነ አግዛቸው፣ please አስታርቃቸው፣ ይታረቁ ይላል። ስለዚህ አንዳርጌዎች እግዚአብሔር ያድርገን። ይህንን የቤተ ክርስቲያንን atmosphere የሚያቆረፍዱትን አስታራቂዎች ያድርገን። አንዳንዶቹ በቤተ ክርስቲያን አልመከር ካሉ በጌታ እጅ ላይ ይወድቃሉ። ጌታ ይቀጣቸዋል። ጌታ ዞር ያደርጋቸዋል። በረሃ ይወስዳቸዋል። ያፈረሱበትን ይፈርስባቸዋል። የዘሩትን ማጨድ ይጀምራል። ያስለቀሱ ያለቅሳሉ። ሰባሪዎች ይሰበራሉ። አመፀኞች በላያቸው ላይ ሌላ አመፃ፣ የሰው ቤት የእግዚአብሔርን ቤት ሲበጠብጡ እግዚአብሔር ቤታቸው ይበጠበጥባቸዋል። እርግማን ይዘራሉ፣ ሰባት እጥፍ። ነፋስ ይዘራሉ፣ አውሎ ነፋስ ያጭዳሉ ይላል መጽሐፍ። Be careful, be careful። የቅዱሳን ህብረት ለጌታ የተወደደ ነው። ጌታን ደስ የሚያሰኘው ጉዳይ ወንድሞች በህብረት ቢቀመጡ፣ መለያየትን ጌታ አይወድም። ተለያይቶ ወደ ከፍታ ልውጣ ማለት በፈነዳ ጎማ ተራራ ሊሄድ ማለት ነው። የፈነዳ ጎማ የትም አይወስድም። መኪና ባለበት ነው የሚያቆመው። ብልሽቱ ይጨምራል እንደው። ስለዚህ ለክርስቶሳዊ ህብረት ወሳኝ የሆኑ ነገሮች አሉ። ጳውሎስ የሚለው መጽናናት፣ በግል ከክርስቶስ ጋር ህብረት ሲኖር መጽናናት ይመጣል። መጽናናት ቢሆን የመንፈስ ህብረት ካለ መንፈስ ቅዱሳዊ መንፈሳዊ ህብረት፣ ሰውና ሰው ተገናኝቶ ሳይነጋገር እንዲግባባ የሚያደርገው የመንፈስ ቅዱስ ህብረት ነው። አንድ መንፈስ ስለጠጣ እንኳን ተነጋግረን አይደለም ሳንነጋገር መግባባት እንችላለን። ሳንነጋገር the same spirit ስላለ። በጣም አብሬው የምጸልይ ወዳጅ ነበረኝ። በአንድ ወቅት ላይ፣ በአንድ ዘመን ላይ ለረጅም ጊዜ በትምህርት ምክንያት ተለያይተን አንገናኝም። አንዳንድ ጊዜ the same ህልም እናያለን። አንድ አይነት ህልም አይተን እናድራለን። አንድ አይነት ቃል ከጌታ ተቀብለን እንመጣለን። አንድ አይነት መንፈስ አብረን እንጸልያለን። አንድ አይነት ቃል ጌታ ይሰጠናል። አንድ አይነት ራእይ ይሰጠናል። አንድ አይነት ህልም ይሰጠናል። አንድ አይነት ምሪት ይሰጠናል። የሚገርም ነው። አንዳንዴ እኔ ጋር ህልሙ ይመጣል፣ እሱ ጋር ፍቹ ይመጣል። እሱ ጋር ቃሉ ይመጣል፣ እኔ ጋር ህልሙ ይመጣል ወይ ራእዩ ይመጣል። It's amazing። የመንፈስ አንድነት ሲኖር ሳንነጋገር እንስማማለን። አንድ ነገር አይተን እናውቀዋለን። Why? መንፈሳችን አንድ ሆኖ። የመንፈስ አንድነት ሲኖር ለመንፈስ ቅዱስ አሰራር እንመቻለን፣ ለበረከት እንሆናለን ለሌሎችም። ስለዚህ የመንፈስ ህብረትን ጠብቁ። የሚጠበቅ ነው ጌታ የሰጠን። ምህረትና ርኅራኄ በጣም tender የሆነ ለሰዎች የሚራራ ማለት ነው። ህብረቱ ጥንቃቄ ይጠይቃል። ለህብረት sensitive መሆን አለብን እንዳናደፈርስ። በጣም emotional ingredient አለው ውስጡ። ልንጠነቀቅ ይገባል። በሰዎች መካከል እንዳናደፈርስ፣ መንፈስ ቅዱስን እንዳናሳዝን፣ የብዙ ሰዎች የጸሎት ርዕስ የሚያዝባቸው፣ ጌታ ጸሎታቸውን እንዳይሰማ የሚያደርገው፣ ሰማያቸውን የሚያስዘጉት ራሳቸው በአንደበታቸው፣ በውሸታቸው፣ በማጣላት፣ ክፉ በመናገር፣ አድመኛ በመሆን በላያቸው ላይ ይሄ ነገር ይመጣል። ሰማይ ይዘጋባቸዋል። እግዚአብሔር ጸሎታቸውን አይሰማም። ፈውስ አይቀበሉም። ህይወታቸው እየደከመ እየደከመ ይሄዳሉ። ሳያስቡት ዓለማዊ የሚያደርገውን ነገር ሲያደርጉት ያገኙታል። ህይወታቸው ባዶ ይሆናል። መንፈሳዊ ነገራቸው ይዘረፍባቸዋል። የጌታ ንብረት አትንኩ። የመንፈስ ቅዱስን ንብረት አታደፍርሱ። Please። ይሄ ለምንድን ነው የሚሆነው ካላችሁ ዛሬ እሱ ነው የምንነጋገር። የመንፈስ መለያየት ያለ ነገር ጥንቃቄ ይጠይቃል። እነዚህ Siamese የሚባሉ ልጆች አሉ። ይሄ ጭንቅላታቸው ተያይዘው የሚወለዱ ወይ ደረታቸው ተያይዘው የሚወለዱ Siamese ልጆች ይባላል። እነዚህ የተያያዙ ልጆች ሲለያዩ አንደኛውን አስለቅቃለሁ ስንል አንደኛውን ልንገድል እንችላለን። በ surgery ማለት ነው። በጣም rare በሆነ case እየለያዩቸው ነው። በጣም ጎበዝ የሆኑ surgeon ኦች ያንን ያደርጋሉ። በጣም rare ናቸው። ብዙዎቹ ግን አድገው እንኳን ተያይዘው የሚሄዱ እህትማማቾች እጃቸው የጋራ ወይ ደግሞ ደረታቸው የጋራ ወይ ጭንቅላታቸው ተያይዘው የሚወለዱ ልጆች አሉ። ወገኖች ሆይ፣ የቅዱሳን ነገር እንደዛ ነው። በጣም ጥንቃቄ ይጠይቃል።
አንዱን ከገደልን ሌላውን ይገለዋል። ተያይዞ የሚመጣውን በረከት ሁሉ ይዘጋብናል፣ መርገም ያመጣል። ስለዚህ ወገናዊነት በቤተ ክርስቲያን ውስጥ አፍራሽ ነገር ነው። ልንጸየፈው ይገባል። ዘረኝነት ልንጸየፈው ይገባል። በተለይ ወገናዊነት ሊታይበት የማይገባ ነገር፣ የወንጌል ምክር ወገናዊነት ልናሳይበት አይገባም። ማጽናናት ወገናዊነት ሊታይበት አይገባም። መንፈሳዊ ህብረት ወገናዊነት ሊታይበት አይገባም። ምህረትና ርኅራኄ ለማድረግ ለሰዎች መርዳት ሊታይበት አይገባም። ወገናዊነት ሊታይበት አይገባም። አድለው። ስለዚህ ኮይኖኒያ አንዱ በአንዱ ላይ ወይም ደግሞ ህብረት አንዱ በአንዱ ላይ ጥገኛ የሚሆንበት ህብረት ነው። አንዳችን ለአንዳችን እናስፈልጋለን። አንዱን መንፈስ በጋራ እንጠጣለን። Doctrine አንድነትን ሊከለክለን አይገባም። አንድ ያደረገን doctrine ሳይሆን አንድ ያደረገን የናዝሬቱ ኢየሱስ ነው። በአብ በወልድ በመንፈስ ቅዱስ የሚያምኑ በጣም በሺህ የሚቆጠሩ አብያተ ክርስቲያናቶች አሉ። አንዱን ጌታ እናመልካለን፣ ለአንዱ ጌታ እንሰግዳለን። ግን አንድ ቤት አብረን መቀመጥ የማንችል ብዙ ሰዎች አለን፣ ከ doctrine የተነሳ ማለት ነው። ትንሹን ማራገብ አሁን ምሳሌ አድርጌ ላሳያችሁ እፈልጋለሁ። እዚህ ጋር በእጄ ላይ አንድ ይሄ የምታዩት ጊታር፣ ይሄ ጊታር እያንዳንዱ note የተለያየ ነው። እያንዳንዱ note የተለያየ ነው። እያንዳንዱ string የተለያየ ድምፅ አለ። እያንዳንዱ ማጥበቂያ ያለው ይህንን ሁሉ አይጠብቅም፣ ሁሉም አይላላ። እያንዳንዱ string በተለያየ level ይጠብቃል፣ ይላላል። ስለዚህ የተለያየ ድምፅ አለው። Harmony የሚለው ቃል ሲዋሃድ ሁሉ ድምፅ አንድ አይነት ቢሆን ኖሮ አያምርም። ልዩነት አለው። ዜማን ግን አንድ ላይ ይሰጠናል። ልዩነት አለው፣ ዜማ ይሰጠናል። ሁሉን አንድ ካረግነው ግን ሙዚቃነቱ ይቀራል። ድምፁ በቃ ለተወሰነ ነገር ብቻ ይሆናል፣ ወይ ከበሮ ብቻ ይሆናል። ስለዚህ doctrine ልዩነት ውበትም ነው። አንዳንድ ጊዜ መረዳታችን ሊለያይ ይችላል። ወደ አንድ ህብረት እስክንጋጠም ድረስ ሊያግዘን ይችላል ይሄ doctrine። ስለዚህ የመንፈስ አንድነትን መጠበቅ የእምነትን አንድነት ከመጠበቅ ይቀድማል። የመንፈስን አንድነት እንጠብቀው። በክርስቶስ ያለንን ነገር አናስነካው፣ አናስነካው። ስለዚህ በሁሉ doctrine ልንስማማ አንችልም። አንድ ጊዜ ሰዎች ተሰብስበው በአውሮፓ አካባቢ ላይ አባታችን ሆይ በሰማይ በሚለው ለብዙ ጊዜ ተጣልተው ነበር አለ ሰባኪው ሲናገር። እንደምንም ካስታረቋቸው በኋላ አብረው ተሰብስበው መጨረሻ ላይ አባታችን ሆይ የሚለውን ጸሎት ሲጸልዩ ምለው "Forgive us our trespasses" የሚል part አለው። አባታችን ሆይ በደላችን ይቅር በለን የሚለው። ሌላው ደግሞ "Forgive us our sin" ብለው ይጸልያሉ። ሌላው group ኦች trespass and sin የሚለው ሁለቱም the same word ነው፣ the same ሀሳብ ነው ያለው። ግን በዛች ሀሳብ ተለያይተው እንደገና ቤተክርስቲያን ተከፈለ ይባላል። You see, የ doctrine አንድነት ማለት የመንፈስ አንድነት አለን ማለት አይደለም። ስለዚህ ልዩነትን በማጥበቅ ላይ በጣም አንኑር፣ እንደ ጊታሩ ምሳሌ እንደሰጠኋችሁ ማለት ነው። በፊልጵስዩስ 2:2 ላይ አንድ ሀሳብ ይሁንላችሁ፣ አንድ ፍቅር ይኑርላችሁ፣ ወይም አንድ ልብ ይሁንላችሁ፣ አንድ መንፈስ ይሁናችሁ፣ ወይም አንድ ፈቃድ፣ ለአንድ ዓላማ ኖሮ። የስፖርት ምሳሌ ብሰጥ ብዙ ወጣቶች ስላላችሁ የኳስ ጨዋታ ነገር በጣም ይገባችኋል። በኳስ ጨዋታ ላይ ያሉት 11ዱም ተጫዋቾች እንኳን ውስጥ ያሉት 11ዱ ብቻ አይደሉም፣ ውጪ ተቀያሪ ተብለው ደግሞ የተቀመጡት ሌሎቹ ከነ አሰልጣኛቸው ውስጥ ካሉት ጋር አንድ ላይ አንድ ሀሳብ አላቸው፣ አንድ ልብ አላቸው፣ አንድ ዓላማ አላቸው። ቻምፒየን መሆን፣ ማሸነፍ፣ ይሄ በፊታቸው ያለውን ክለብ ተጫውተው ማሸነፍ፣ የተሻለ ግብ አስገብተው የላቀ ቦታ መድረስ፣ የ group የሆነ አንድ purpose አላቸው። 5 ቁጥሩ ኳስን ወደፊት ሲያሻግር በረኛው ወይንም ደግሞ goalkeeper ኡ ኳስን ሲጠብቅ፣ ግቡን ሲጠብቅ፣ 11ዱ በዚህ ሲጫወት፣ 7 ቁጥሩ በዛ ሲሮጥ፣ ሁሉ መሀል ላይ ያለው ሲያከፋፍል፣ የተለያየ ጨዋታ style ይጫወቱም የሁሉ ዓላማ አንድ team ናቸው። አንዱ ሲያገባ ሁሉም ይዘላል፣ ይገለባበጣል፣ ሁሉም ያቅፉታል። የጋራ ተጫውተው ነው። አንዱ ብቻውን ዝም ብሎ በቃ እያለፈ ሄዶ እስከ መጨረሻ ጎል አያገባም። ተቀባብለው ተቀባብለው ተወራው ኳሷን አሳልፈው በጭንቅላት ገጭተው ኳሷን መጥተው መረብ ላይ ያሳርፋሉ። የጋራ የ team work ነው። በጋራ ነው የሚያሸንፉት። የአንድ ሰው የ one man show አይደለም፣ team work ነው። አንዱ ሲከብር ሁሉም ይከብራሉ። አንዱ ጎል አግብቶ በቃ ቻምፒየን ሆኖ የመጨረሻ ቀን ዋንጫ ሊቀበሉ ሲሄድ ሁሉ ሰው ተሰልፎ እግር ተጋግጦ ጭንቅላት ተፈነካክቶ እጅ ሽልማት ሊቀበል ይሄዳል። እጅ ምንም ያደረገው ነገር የለም። እንደውም እጅ የነካ ለታ ማኖ ነው የሚባል ቅጣት አለ። እዚህ በአካልም ምሳሌ ልስጣችሁ ብዬ ነው። አይን ተከብሮ ነው የሚኖረው፣ ምን ይለፋል? እግር ሮጦ ደክሞ በቃ በሁሉ ነገር የከበሩ ብልቶች የምንላቸው አሉ ይላል መጽሐፍ ቅዱስ ወገኖች። ስለዚህ የህብረት ሲኖር ማሸነፍ አለ። የልብ አንድነት አለ፣ የዓላማ አንድነት አለ። ያንን ያፋለሱ ለታ 5 ቁጥሩ ኳስ እያራቀ 11 ቁጥሩ ወደ ራሱ ጎል ላይ ጎልን ቢያገባ የዓላማ አንድነት የላቸውም፣ የልብ አንድነት የላቸውም። Purpose ኣቸው ሁሉ ተበላሽቷል። አንድ ክለብ አይደሉም ማለት ነው። በእግዚአብሔር ቤት ውስጥ ከሰይጣን ወገን የወገነ ሊኖር አይገባም። በኢየሱስ ስም እያለ ሰይጣንን እየተቃወመ በወዲህ ደግሞ ወንድሙን የሚያማና የሚያጎሳቁል ሰው ካለ ያ ሰው የወገነው ከሰይጣን ጋር እንጂ ከእግዚአብሔር ጋር አይደለም። Be careful። ሰፈራችሁ ለይታችሁ እወቁ። የጌታ ወገን የሆነ ሰው ወንድሙን ይወዳል። ወንድሙን የሚጠላ ነፍሰ ገዳይ ነው። ጥላቻ ከሰይጣን። በመንፈስ አንድነት ውስጥ ኖሩልኝ ይላል ጳውሎስ። እሱ ነው የምፈልገው፣ ከእናንተ ማየት የምፈልገው። እስር ቤቱ አይደለም የጎረበጠኝ፣ የምበላው ጎሎኝ አይደለም ጳውሎስ የሚለው፣ ደስታዬን ሙሉ አድርጉልኝ። ምክንያቱስ ደስታዬ ሙሉ የሆነው እናንተ በመንፈስ አንድነቱ ስትሆኑልኝ ነው። ክብር ለእግዚአብሔር ይሁን። ወደ ቤተ ክርስቲያን በዚህ ዘመን እንደው ይሄንን opportunity ወስደን በመንፈስ አንድነት እንድንገናኝ እግዚአብሔር ይርዳን። ድርጅታዊ ህብረቶች አሉ። ብዙ ጊዜ ሰዎች በድርጅታዊ ህብረት ይታለላሉ። ድርጅታዊ ህብረት ድርጅታዊ ነው፣ ልባዊ አይደለም። ስለዚህ የመንፈስ አንድነት የሚጀምረው ከልብ ነው፣ ከመንፈስ ነው። ልባችን ሳይገጣጠም ድርጅታዊ ህብረትን እናድርግ ብንል superficial ነው። ያ የተባለው ቀን ካለፈ በኋላ ሁላችንም ወደ የቤታችን እንሄዳለን። ማንም ለማንም ግድ የለውም። አንዱ ለአንዱ አይጸልይም። አንዱ አንዱን አይፈልገውም። እንደውም አንዱ ከአንዱ ጋር ሲፎካከርና compare ሲያደርግ ትመለከቱታላችሁ። ያ እውነተኛ ህብረት አይደለም። እውነተኛ ህብረት ከልብ የሚወጣ ነው። ልብ ይገጣጠም፣ መንፈስ ይገጣጠም፣ በዓላማ እንገጣጠም፣ then በጋራ ስንሰበሰብ ያ መልካም ነገር ነው። ግን በጋራ ተሰብስበን ልባችን ጉራማይሌ ከሆነ ማንንም impress አናደርግም። አንዱ ለህብረት እንቅፋት የሆኑ ነገሮችን ላሳያችሁ እፈልጋለሁ። የመጀመሪያው ነገር እኔ ከሱ እሻላለሁ ብሎ ማሰብ። እኔ እሻላለሁ። ይሄ እዚህ ጋር ጳውሎስ የሚነግረን በትክክል ቁጭ አድርጎታል። ምን ይላል? ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ ይላል። ወንድሜ ከኔ ይሻላል። ትህትና፣ ያለ ትህትና ህብረት እና ትህትና አብረው ይሄዳሉ። እህትማማች ናቸው። በህብረት መኖር ይችላል። ተዋደው መኖር ይችላል። ትህትና የሌለበት ህብረት ህብረት አይደለም። ያለ ትህትና ህብረት አይኖርም። ይሄ self importance ማለት ነው። እኔ ከሱ እሻላለሁ፣ እኔ ከሱ እበልጣለሁ፣ እኔ ከሱ እበልጣለሁ፣ I'm important ብሎ ማሰብ። በቃ እኔ important ነኝ፣ በቃ እንደኔ ያለ ማንም የለም፣ እኔ እበልጣለሁ የሚል ውስጣዊ pride፣ የውስጥ pride አንናገራትም። እንደውም በውጭ እኔ ጭንጋፍ፣ እኔ ጎስቋላ፣ እኔ የማልጠቅም ልንል እንችላለን። ግን deep inside እኔ I'm very important person፣ ያለ እኔ ፀሐይ አትበራም የምንል፣ ያለ እኔ አይነጋም የምንል ልንሆን እንችላለን። ስለዚህ እኔ እበልጣለሁ የሚል ሀሳብ፣ ይህንን እስቲ practical በሆነ ነገር ልንገራችሁ። አንድ በወንጌል የሚያገለግለኝ አባት ሲናገር ነው የሰማሁት። አበሻ አይደለም።
ምን አለ? አንግሊካን ቤተክርስቲያን እያገለገልኩ አለ፣ across the street ካቶሊክ ቤተክርስቲያን አለ። ካቶሊክ ቤተክርስቲያን ያለው ፓስተር ወይም ደግሞ ቄስ 30 ምዕመኖችን ማክሰኞ ማክሰኞ እኛ መጽሐፍ ቅዱስን ወደምንማርበት ወደ Anglican church ይልካቸዋል። እና ከኋላ ስመለከት ከሌላ ቤተክርስቲያን የመጡ ብዙ ሰዎች ሲሆኑብኝ አለ፣ 30ው ሰዎች every week ይመጣሉ አለ ከካቶሊክ ቤተክርስቲያን። ከዛ ደወልኩለት አለ። ፓስተር ነህ? አዎ። ይቅርታ የኔ ወንድም፣ ለምንድን ነው ከአንተ ቤተክርስቲያን ወደ 30 የሚሆኑ ሰዎች እኔ ቤተክርስቲያን ኋላ ወንበር ላይ ይቀመጣሉ? ለምንድን ነው ወደ እኔ የሚመጡት? ከአንተ ተገንጥለው ነው አልኩት አለ። ከዛ አይደለም አይደለም አለኝ። እኔ ነኝ ራሴ እናንተ ጋር በጣም ትምህርት ጥሩ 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 ትምህርት ስላለ፣ አንተ ጥሩ አስተማሪ ስለሆንክ፣ አንተ ቤተ ክርስቲያን በእግዚአብሔር ቃል በደንብ ተምረውልኝ ከዛ እኔ ቤተ ክርስቲያን መጥተው ደግሞ ይህንን የእግዚአብሔር ቃል እንዲያስተምሩ ስለምፈልግ ከአንተ እንዲማሩ እኔ ነኝ የላኳቸው አለ። Wow! ይሄ የልብ attitude ነው የሚያሳየው። የትኛው ፓስተር ነው እከሌ ፓስተር ጋር ሄደህ ከሱ ተማር የሚል? የትኛው ፓስተር ነው ሌላውን ፓስተር promote የሚያደርገው? እሱ ከኔ ይሻላል የሚለው የትኛው ነው? በተለይ አንድ ከተማ ሲኖሩ ያለው competition ሁሉ ሰው ያውቀዋል። አናወራውም ግን ፉክክር ከማን አንሼ የማንችለው ነገር አለ። እኔ የማልችለው ነገር አለ፣ ወንድሜ የሚችለው ነገር አለ። ያችን admit አድርጌ እሱ ጋር በእሱ ጸጋ ብገለገል እኔ ላይ ደምራለሁ፣ እኔ ላይ ጨምራለሁ፣ በጎ ነገር እካፈላለሁ። ይሄን መንፈስ እግዚአብሔር ይመልስልን። ለብዙ የሚተርፉ አገልጋዮች ያሉበት ቦታ ላይ ሰዎች እየኖሩ የዛ ጸጋ ግን ተጠቃሚ መሆን አይፈልጉም። ከምን የተነሳ? እኔ ይሻላል በቃ ከ pride የተነሳ። ከሌላው ጠይቆ መማር ሲችሉ በድንቁርና የሚኖሩ በጣም ብዙ ሰዎች አሉ። ዝቅ ብሎ ትህትና ይጠይቃል መንፈሳዊ ህብረት። እኔ እበልጣለሁ የሚለው ሀሳብ በድንቁርና እንድንኖር ያደርጋል። ይሄ ያልኳችሁ ሰው የአንግሊካን ፓስተር ሆኖ የካቶሊኮች መጥተው ሲማሩ motive ራሱ ለምን መጡ እኔ ቤተ ክርስቲያን አንተ ጋር ለምን አልተማሩ? የዛም ደግሞ attitude እንዲማሩልኝ ብዬ ነው። Wow! እግዚአብሔር ያን መንፈስ ለእኛም ያጋባብን። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስን በዚህ የህብረት እንቅፋት ውስጥ እኔ ከነሱ እሻላለሁ የሚለውን ነገር ነጥሎ ያሳያል። ይህ self importance ሁል ጊዜ በ relationship መካከል ሁለት ጓደኛማቾች አንደኛዋ I'm better ብላ ካሰበች ወይም አንደኛው ወንድም ደግሞ I'm better ብሎ ካሰበ የዛኛውን ወንድም ነገር መቀበል ያቅተዋል። ያለ ትህትና ህብረት ሊኖር አይችልም። ህብረቱ አይዘልቅም ማለት ነው። ሌላው ደግሞ self interest፣ ለእኔ ይመቸኝ ብቻ። በህብረት መካከል እንቅፋት የሚሆነው self importance ነው ብያችኋለሁ። ወይም እኔ ከሱ እሻላለሁ ብሎ ማሰብ። ሁለተኛው ደግሞ እኔ ይመቸኝ ወይም ደግሞ self interest፣ እኔ ይመቸኝ፣ ለእኔ የሚመቸውን ብቻ እና ሌሎች ሳይኖሩ ለእኔ ኑሩልኝ ማለት ነው። ለሌሎች ሳይኖሩ ለእኔ ኑሩልኝ፣ እኔን እርዱኝ፣ እኔን አግዙኝ፣ እኔን ተንከባከቡኝ፣ እኔን visit አድርጉኝ፣ እኔን ሽሮሮ በሉኝ፣ ለእኔ ብቻ ኑሩልኝ። Self interest። ለሌሎች መኖር አንፈልግም። ለሌሎች አንጸልይም፣ እንዲጸልዩልን እንፈልጋለን። ሌሎችን visit አናደርግም፣ ሰዎች visit እንዲያደርጉን እንፈልጋለን። ለቤተ ክርስቲያን ምንም መባ አስራትን መስጠት አንፈልግም። ሰው ሁሉ ግን ለእኛ እንዲረዳን እንፈልጋለን። It's amazing. Self interest፣ ለራስ አጀንዳ መኖር ብቻ፣ selfishness። ወገኖች፣ አንድ ወንድም አንድ አባት አሁንም ሲናገር የፈረሰውን የካቶሊክን ቤተክርስቲያን ለመርዳት የባፕቲስት ምዕመናን በሙሉ ገንዘብ አዋጥተው የፈረሰውን የካቶሊክን ቤተክርስቲያን ሄደው ሰሩ። ገንዘብ አዋጥተው። እኛ ቤተክርስቲያን ልንገዛ ነው ብንል የትኛው ቤተክርስቲያን ነው የሚያግዘን? የትኛው ቤተክርስቲያን ነው ገንዘብ ከራሱ አተርፎ እኛም ቤተክርስቲያን ያስፈልገናል ግን እንኩ ለእናንተ ብሎ የሚሰጠን ማን ነው? እኛ ስለ ሌሎች እንሰጣለን ወይ? ይሄ አይነት self interest በህብረት ውስጥ የኔን interest ማስጠበቅ ብቻ ከሆነ እውነተኛ ህብረት አይደለም። ከዛ በኋላ ምን አለ? እነዚህ ባፕቲስቶች ሄደው የካቶሊክን ቤተክርስቲያን በገንዘብ ረድተው ቤተክርስቲያኑ እንትን ቶርኔዶ ነገር አፍርሶባቸው አሰርተውላቸው ሲጨርሱ ኑና አስተምሩን ብሎ የቤተክርስቲያኗ ቄስ ጋበዛቸው። እዛ ሄደው ወንጌልን ይሰብኩ ጀመር።
ክብር ለእግዚአብሔር። ኑና አስተምሩናል። አያችሁ፣ ቢቻል as a principle አንድ ሰው ቢያደርገው ልንገራችሁ፣ አንድ አምስተኛውን የቤተ ክርስቲያንን ገቢ ለሌላ ቤተ ክርስቲያን ስጦታ ይሰጣል። እሱ ቤተ ክርስቲያን ለምሳሌ 5 ብር ሰው ቢሰጠው ከአምስቱ ብር አንድ ብሩ የሌላ ቤተ ክርስቲያን ነው። ይጸልያል ለሌላው ቤተክርስቲያን፣ ለማያውቃቸው ቤተክርስቲያን ሄዶ ለቤተክርስቲያን ይረዳል። አንድ kingdom ነው። አንድ kingdom ነው። አንድ ጌታ ነው ያለ። አንድ ጌታ፣ የአንድ መንግስት ልጆች ነን። ልዩነቱን ማፍረስ አለብን። እግዚአብሔር በዚህ ኮሮና ይህንንም ያፍርስልን። ልዩነትን፣ አጥርን፣ በአብያተ ክርስቲያናት መካከል ያለውን አጥር፣ በአገልጋዮች መካከል ያለውን አጥር እግዚአብሔር አብሮ ያፍርስልን በኢየሱስ ስም አሜን። ስለዚህ self importance፣ self interest፣ እኔ ብቻ፣ እኔ ይመቸኝ የሚለው ነገር፣ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ ይላል። እያንዳንዳችሁ ለሌላው የሚጠቅመውን እንጂ ለራሳችሁ የሚጠቅመውን አትፈልጉ። ይሄ በጣም ከባድ ነው። ለእኔ ጥቅም ነው። የሰሜን አሜሪካ ኑሮ መቼም I first ነው አይደለም? በ pride መካከል ያለችው I በቃ በጣም የደመቀችባት ናት። የክርስቶስ ልብ እንዳለን የሚገለጥበት ብዙ መንገዶች አሉ። አንድ ሰው እንደዚህ አለ፣ በአንድ ወቅት የሚበላ ቤታችን አልነበረም አለ። ስለዚህ ከጓራችን apple እየሰበሰብን ራታችንን የምንበላው apple ነበር አለ። ከዛፍ ላይ እየቀነጠስን አለ። ብዙ ደግሞ ወፍ የበላው የበሰበሰም አለ፣ ስለማይበቃን እሱን ሁሉ አንድ ላይ አምጥተን እንቆልለዋለን አለ። እና ተሰብስበን አመስግነን ልንበላ ስንል መጀመሪያ አያታችን ትነሳለች አለ። የበሰበሰውን ሁሉ መርጣ ትወስዳለች ወደ እሷ አለ። ጤነኛ ጤነኛውን ለእኛና ለልጆቿ ትተዋለች አለ። Wow! የክርስቶስ ልብ ይሄ ነው። ልጆቼ ይመቻቸው፣ ሌሎች ይመቻቸው፣ ቅዱሳን ይመቻቸው፣ እኔ የበሰበሰውን እበላለሁ፣ እኔ ልጎዳ፣ እኔ ልጎዳ የሚል የሰው ልብ የሚገለጠው በምርጫው፣ በሚያደርገው ምርጫ ሰው ልቡ ይገለጣል። የበሰበሰውን ቀድሞ የሚበላ አያት ማን ነው? የበሰበሰውን ቀድሞ ወይንም ጉዳት ሲመጣ ቀድሞ የሚጎዳ ማን ነው? ያንን መንፈስ እግዚአብሔር ይመልስልን። ከእኔነት፣ ከ pride፣ እኔ center ልሁን። You see፣ ጳውሎስ የሚሰጠው ምሳሌ አለ። እሱ ላንብላችሁና summary አድርጌ ጨርሳለሁ ዛሬ። እንደዚህ ይላል፣ በክርስቶስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን ይላል። ምንድን ነው እሱ? እሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ምን ማለቱ መሰላችሁ? ጳውሎስ በዚህ ቦታ ላይ የሚናገረው ነገር ይሄ በባህሪው እግዚአብሔር አምላክ ሆኖ፣ ጌታ ኢየሱስ አምላክ ሆኖ ሳለ በክርስቶስ የነበረው ይህ አስተሳሰብ already ከክርስቶስ ጋር ተሰጥቷችኋል። በመካከላችሁ አሉ። በህብረታችሁ መካከል በክርስቶስ mind, the mind of Christ፣ በክርስቶስ ሀሳብ ተመላለሱ። መንፈሳዊ አእምሮ ይኑራችሁ። ይሄንን ለመናገር ጳውሎስ የሚሰጣቸዋል። ኢየሱስ ክርስቶስ ቅድም የሰጠኋችሁ ወይንም ፌስቡክ ላይ ያስቀመጥኩላችሁ chart ን ተመልከቱት። ኢየሱስ ክርስቶስ በክብሩ በሰማይ ሰማያት ዕብራውያን 1 እንደሚነግረን አምላክ ሆኖ ሳለ እግዚአብሔር ሰማይና ምድርን ለማዳን በፈለገበት እቅዱ በወጣበት ጊዜ አዳምን ለመመለስ፣ የጠፋውን ለመመለስ በተነሳበት፣ የሰው ልጅ ለማዳን በተነሳበት ጊዜ ኢየሱስ ክርስቶስ በሰውነት በልጅነት ተሰየመ። ምን ማለት ነው? በልጅነት የተሰየመው አምላክነትን ተመንጭቆ እንደተነጠቀ እንደ መቀማት ሳይቆጥረው ራሱን ባዶ አደረገ። በልጅነት ተሰየመ። አብ ወልድን ወደ ምድር ሲያስገባ፣ ወልድን ወደ ምድር ሲያስገባ በልጅነት ተሰይሞ ወደ ድንግል ማህፀን ኢየሱስ ክርስቶስ ሊወለድ የሰው ልጅ ሆኖ ሲመጣ ሲገባ እግዚአብሔር ምን አለ? መላእክቱን ስገዱለት አላቸው ይላል። መላእክት ሰግደውለት ነው ኢየሱስ ክርስቶስ ስጋ ለብሶ የመጣው። ኢየሱስ ስጋ ለብሶ ሲመጣ የመጣበትን አመጣጥ ተመልከቱ። ሰው ለመሆን ፈቃደኛ ሲሆን ከአምላክነት ዙፋኑ፣ ከሁሉን አዋቂነቱ፣ ከሁሉን ቻይነቱ፣ በሁሉ ስፍራ ከመገኘቱ አምላክ የሚያሰኘውን quality ሁሉ እንደተነጠቀ ሳይቆጥረው ወርዶ በሰው በልጅነት ተሰየመ። አባቴ ብሎ በልጅነት አብን ይጠራ ጀመር። ለደህንነት ሲል የሰው ልጅ ይድን ዘንድ ለሌላው ኢየሱስ እንደኖረ። እናንተ ክርስቲያኖች፣ እናንተ የፊልጵስዩስ አማኞች፣ በመካከላችሁ እኮ እኔነት ሊያስቸግራችሁ፣ pride ሊያስቸግራችሁ፣ ትምክት ሊያስቸግራችሁ፣ እኔ እበልጣለሁ፣ self interest፣ self importance ሊያስቸግራችሁ አይገባም። ኢየሱስ ያዳንን እኮ እንደዚህ አይደለም። ኢየሱስ እኮ ያዳንን እግር አጥቦ ነው። ኢየሱስ ያዳንን እኮ ከሰማይ ሰማያት መላእክት የሰገዱለት ከፍጥረተ ዓለም ከዝንተ ዓለም የነበረው ጌታ፣ ቃል የነበረው ጌታ፣ ቃልም ስጋ ሆነ፣ ጸጋንም ተሞልቶ በእኛ አደረ፣ ሰው ሆነ። ድካምን ሊለብስ ይገባዋል። ድካም ለበሰ። ከተቀበለው መከራ መታዘዝ ተማረ፣ ሰው ሆነ። ይህንን ክፍል ይወስዱና የስነ መለኮት አዋቂዎች ምን ይላሉ? Kenosis የሚባል ነገር አለ። Kenosis ማለት በዚህ ጋር ስንደርስ kenosis ነው የምናስታውሰው። Kenosis ማለት ነው ኢየሱስ ክርስቶስ ምን ያህል percent ኡን ተወ? አምላክነቱን ሁሉንም ነው የተወው ወይስ ግማሹን ነው የተወው ወይስ አምላክነቱ እንዳለ ነው ወይስ ብሎ ይሄ የሚከራከሩበት አንዱ ትምህርት ነው። መመራመራቸውን ባልጠላው የሚናገረው ስለ character ነው የሚናገረው እንጂ ስለ doctrine አይደለም። ስለ doctrine ሊያስተምረን አይደለም እዚህ ጋር የተጻፈው። እዚህ ጋር የተጻፈው የኢየሱስ character ለሌሎች የሚኖር ነው። የኢየሱስ ክርስቶስ character ራሱን ባዶ አደረገ፣ ወደ ምድር መጣ፣ ከሰውም የመጨረሻው መሰላል፣ የመሰላሉ መጨረሻ ከሰው አይነት አለው። ጌቶች ሆኖ መወለድ ይችል ነበር። ከባለ አባት መወለድ ይችል ነበር። ከአዋቂዎች መወለድ፣ ግን ራሱን ባዶ አደረገ። ራሱን ባዶ አደረገ። ወገኖች እባካችሁ ይሄ መንፈስ ወደ ቤተ ክርስቲያን ይመለስ። ዝነኛ የመሆን spirit፣ የመታወቅ spirit፣ ይሄ የ celebrity spirit ለእኛ አያምርብንም። ለእኛ አያምርብንም ወገኖች፣ ለእኛ አያምርብንም። ለእኛ የሚያምርብን ትህትና ነው። ለእኛ የሚያምርብን ፍቅር ነው። ለእኛ የሚያምርብን ወንድሜ ከእኔ ይሻላል ብለን በትህትና ስንኖር። ትዕቢት ለእግዚአብሔር ቤት አይመችም። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ሰው ሆኖ መምጣቱ ራሱ በጣም በጣም አስቸጋሪ ነው። ግን ባሪያ ሆነ፣ ድህነትን መረጠ። ማርያም ለሱ መስዋዕት እንዲሆን ወደ መቅደስ ስትወጣ ኢየሱስ ተወልዶ ሁለት ዋኖሶች ይዛ ነው የመጣችው። አንዳንዶች የሃይማኖት መምህራን ምን ይላሉ? ማርያም የወርቅ ጫማዋን አውልቃ ውሻውን አጠጣችው ምናምን። እንዴ፣ ማርያም ሁለት ዋኖስ ነው የነበረ፣ ድሃ ነበረች። ዮሴፍ አናጢ ነበር፣ አልተጋቡም፣ ድሆች ነበሩ። ሁለት ዋኖስ የሚያደርግ በብሉይ ኪዳን በዘሌዋውያን መጽሐፍ ላይ ድሃ ምንም የሌለው ሰው የሚያመጣው የመጻተኛ ዋጋ ነው። ኢየሱስ ክርስቶስ all the way የመረጠው ድህነትን ነው። በተውሶ መቃብር ነው የተቀበረው። በተውሶ አህያ ነው ተቀምጦ ያገለገለው። በተውሶ ቤት ነው ፋሲካ ያደረገው። ኢየሱስ አንዳንዶች እንደሚሉት ከላይ እስከታች እጀ ጠባብ ስለነበረው ዕጣ ተጣጥለው የወሰዱበት በጣም high quality ያለው ልብስ ስለለበሰ ነው። Prosperity gospel የሚያስተምሩ ሰዎች ይህንን ነው የሚናገሩት። እጀ ጠባቡ በጣም high quality ስለነበረው ዕጣ የተጣጣሉበት። Come on፣ እንዲህ አይነት ጨዋታማ መጫወት የለብንም። እንዲህ አይነት ጨዋታ መጫወት የለብንም። በተውሶ መቃብር ነው። See፣ አንዳንዶች ደግሞ በአህያ ላይ መሄዱ ኢየሱስ ክርስቶስ ምናልባት ልክ በዚህ ዘመን እንዳለ እንደ V8 ነው ብሎ የሚያስተምሩ አስተማሪዎች አሉ። እባካቸው ኢየሱስ ክርስቶስ እሱ ስለ እናንተ ድሃ ሆነ ይላል መጽሐፍ። በድህነት መጣ፣ ራሱን ባዶ አደረገ። ሀብት ንብረት ሳይሰበስብ፣ ሀብት ንብረት ሳይኖረው ወገኖች፣ የራሱ ቤት ሳይኖረው፣ ለራሱ ሳይኖር ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለራሱ ሳይሆን ለእኔና ለእናንተ ሞተ። ሰው ሆኖ ድህነትን መርጦ በጉስቁልና ነው፣ ባርነትን መረጠ። የባሪያም ደረጃ አለ። ከባሪያም ባሪያ አይነት አለው። በተለይ እግር የሚያጥቡት የመጨረሻ ባሪያዎች ናቸው። የባሪያ ባሪያዎች ናቸው። ከፍ ያለው ባሪያ ጫማ ይፈታል ምናልባት፣ ዝቅ ያለው ባሪያ እግር ያጥባል።
የባሪያ ደረጃ ነው። አንዳንዶች ደጅ ከፋቾች ናቸው። አንዳንዶች ምግብ አቅራቢዎች ናቸው። እግር የሚያጥበው ግን the lowest of the low። ኢየሱስ ክርስቶስ በእነዚህ ቀናት፣ በእነዚህ በሚቀጥለውም በአበሻውን ፋሲካ በሉ፣ በዛሬው በስቅለትም ቀን ይህንን አስቡ። ኢየሱስ ክርስቶስ ከባሪያዎችም ባሪያ ዝቅተኛውን ደረጃ ይዞ ነው የመጣው። ሰው መሆንን መረጠ። ባሪያ መሆንን መረጠ። አገልጋይ መሆን፣ ይባስ ብሎ ይባስ ብሎ ከአሟሟት እንኳን ክብር ያለው አሟሟት አለ። ሮማውያን የፊልጵስዩስ ሰዎች ራሳቸው በሮም ግዛት ስለነበሩ ተሰቅለው አይገደሉም፣ ተቸንክረው አይገደሉም። Hideous፣ በጣም መጥፎ አስቀያሚ አሟሟት ቢኖር በመስቀል ላይ ነው። ተራ ወንበዴ፣ ነፍሰ ገዳይ፣ ሌባ እንደዚህ አይነት ሰው የሚገደለው አሟሟት ነው። ማጅራት መቺ የሚገደልበት አሟሟት ነው በመስቀል ላይ፣ unless አገር ሊገለብጥ treason ያደረገ ሰው ካልሆነ ሮማዊ አይሰቀልም። ኢየሱስ ክርስቶስ ሮማዊ አይደለም። ስለዚህ ጳውሎስ ሮማዊ ነው፣ በሰይፍ ነው የተገደለው። ወዲያው ጸጥ አደረጉ። ኢየሱስ ግን በቀራንዮ መስቀል ላይ ተሰቃይቶ ኤሎሄ ኤሎሄ ላማ ሰበቅተኒ የሚለው ቃል፣ እስቲ ቆይ አባቱን ይጥራ፣ ኤልያስን ይጣራል አሉ። ኤሎሄ ኤሎሄ ስላለ ግን የተናገረው Aramaic ስለሆነ ስለማያውቁ ነው እንጂ አባት ሆይ አባት ሆይ ስለምን ተውከኝ እስከሚል ድረስ ተሰቃየ። ተጠማው ሲል ይሄ ላዩ ላይ ያለው pain፣ exhaustion ኑ፣ በዚህ ላይ በእጁ ላይ ያለው pain፣ በሰውነቱ ላይ muscle ኦቹ ከላይ እስከታች እየተቀዳደዱ ነው። እጁ ወደዚህ ይሄኛውን እጁ ሲሉ ይሄኛው እጁ ግንጥልጥል ብለው ከላይ እስከታች ተተልትሎ pain የሌለበት ሰውነት ቦታው ላይ አልነበረም። ይሄ medically በደንብ በ sample ተሰርቷል። በስቃይ አሟሟት ነው ኢየሱስ ክርስቶስ በመጨረሻ ላይ እነሆ ጌታ ሆይ ነፍሴን ለአንተ እሰጣለሁ ብሎ ነፍሱን ሰጠ ይላል። ነፍሱን ሰጠ ነው የሚለው። ነፍሱ ተወሰደበት አይደለም፣ በፈቃዱ ሰጠ። I commit my spirit into your hands፣ ነፍሴን በእጅህ አደራ አሳልፌ እሰጣለሁ ብሎ ከዛ በኋላ ነፍሱን ሰጠና አረፈ። የዛን ጊዜ ነው መቶ አለቃው በእውነት ይሄ የእግዚአብሔር ልጅ ነበረ አለ። ወገኖች ሆይ፣ ለሞት እንኳን የታዘዘ ሆነ። ለሞት እንኳን የታዘዘ ሆነ። ይሄንን ምሳሌ የሚነግራቸው ጳውሎስ ምን ሊላቸው ነው ብላችሁ ብትሉ፣ oh no፣ እናንተ የፊልጵስዩስ ክርስቲያኖች የመንፈስ አንድነትን ጠብቁ። የመንፈስ አንድነትን ስትጠብቁ ኢየሱስ ክርስቶስ ይህን መንፈስ ሰጥቷችኋል። የተቀበላችሁት የኢየሱስ መንፈስ ነው። የኢየሱስ መንፈስ የትህትና መንፈስ ነው። የኢየሱስ መንፈስ ለሌላ እንድንኖር የሚያደርግ መንፈስ ነው። የኢየሱስ ክርስቶስ መንፈስ ለሰው እንኳን እስክንሞት የሚያኖር መንፈስ ነው እንጂ የኢየሱስ ክርስቶስ መንፈስ የትዕቢት መንፈስ አይደለም። የኩራት መንፈስ አይደለም። የይበልጣለው መንፈስ አይደለም። አንደኛ ነኝ የሚል መንፈስ አይደለም። የኢየሱስ ክርስቶስ መንፈስ ሌላውን የሚያስቀድም የትህትና መንፈስ ነው። ወገኖች ሆይ፣ እንግዲህ ይህንን እናስብ። ጌታችን ኢየሱስ ክርስቶስ፣ ሐዋርያው ጳውሎስ ይቅርታ፣ እየተናገረ ያለው ምንድን ነው? ትሁታን ሁኑ እንደ ኢየሱስ። ምክንያቱም የተቀበላችሁት mind፣ የተቀበላችሁት መንፈስ የኢየሱስ መንፈስ ራስን ባዶ የሚያደርግ እንጂ ራስን የሚቆልል አይደለም። እኔ አንደኛ ነኝ ብሎ በትዕቢት የሚወጠር አይደለም። በእግዚአብሔር ቤት ውስጥ እግዚአብሔር እንደምንም ይጠቀምባችሁ። እባካችሁ ወገኖች ሆይ፣ በትህትና እግዚአብሔር ይባርካችሁ። ራስን ባዶ ማድረግ፣ እኛ ራሳችንን ባዶ ካላደረግን ባዶ የሚያደርገን ነገር ይመጣል። በአዲስ ኪዳን እግዚአብሔር በነገሮች ውስጥ ሊያሳልፈን ይጀምራል። በብዙ በ pride፣ በእኔነት፣ በኩራት፣ በትምክህት፣ እኔ እበልጣለሁ፣ እኔ አንደኛ ነኝ በሚለው spirit ብዙ አብያተ ክርስቲያናቶች ተከፋፍለዋል። ብዙ አብያተ ክርስቲያኖች ፈርሰዋል። ብዙ ሰዎች ፈራርሰዋል። ብዙ ሰዎች ጸጋ ጎሏቸዋል። ብዙ ሰዎች ለውድቀት ሆኖባቸዋል። ወገኖች ሆይ፣ ቤቱን መንግስቱን የፍቅር መንግስት እንዲሆን ጌታ ይፈልጋል። ስለዚህ በየከተማ ባያላችሁበት ከተማ የመንፈስ አንድነት አምጪ አንደርጌ ያርጋችሁ፣ አስታራቂ ያርጋችሁ፣ ሰዎች ልዩነት የምታጠቡ፣ የምታቀራርቡ፣ የምታስተራርቁ ያርጋችሁ። ጳውሎስ ያለውን ልበልና እኔም ልጨርስ። እናንተ ወገኖቼ አላቸው፣ እባካችሁ እባካችሁ ደስታዬን ሙሉ አድርጉልኝ። ደስታዬን ሙሉ የሚሆነው እናንተ ስትታረቁ ነው። እናንተ አንድ ስትሆኑ ነው፣ ስትቀራረቡ ነው። እንደው እግረ መንገዴ ልናገርና ይህንን ልጨርስ። በጠብ መካከል ያላችሁ ሰዎች ካላችሁ፣ ቤተ ክርስቲያን ለቤተ ክርስቲያን፣ ወንድም ለወንድም፣ እህት ለእህት የመተራረቂያ ጊዜ ይሁናችሁ። ዛሬ በቀራንዮ መስቀል ላይ የሞተው የናዝሬቱ ኢየሱስ ትህትናን ሊያስተምረን፣ ትሁት ሆኖ ትሁት መንፈስ ሊሰጠን በመካከላችን መንፈሱን አፈሰሰ። መንፈስ ቅዱስ ትሁት መንፈስ፣ መንፈስ ቅዱስ እርስ በርስ እንድንከባበር የሚያደርግ መንፈስ። መንፈስ ቅዱስ ወንድሜ ከኔ ይበልጣል የሚል እንጂ እኔ አንደኛ ነኝ የሚያሰኝ አይደለም። ዘማሪዎች ዝቅ በሉ፣ ሰባኪዎች ዝቅ በሉ፣ አገልጋዮች ዝቅ በሉ፣ ምዕመናን ዝቅ እንበል፣ አገልጋዮች ዝቅ እንበል። ወገኖች ሆይ፣ በሰዎች ውስጥ ያለውን ጸጋ እናስተናግደው እንጂ እኔ እበልጣለሁ፣ እኔ አንደኛ ነኝ፣ በ pride መንፈስ እኔ ጋር ያለው ጸጋ የኔ አንደኛ፣ ለእኔ ጌታ የሰጠኝ አንደኛ። ጌታ ደግሞ ከባህሪው እግዚአብሔር ከባህሪው የሚወደው ትሁታን ነው። ከዚህ የተነሳ እግዚአብሔር ያደረገውን ላንብብላችሁና ልጨርስ። ስለዚህ እግዚአብሔር እጅግ ከፍ አደረገው። ሃሌሉያ! እግዚአብሔር እጅግ ከፍ አደረገው። ምን አደረገው? ከስም በላይ የሆነ ስም ሰጠው። መጽሐፍ ቅዱሳችሁን ሄዳችሁ ብታነቡ ስለ አብ ከተሰጠው ስም በላይ እንኳ ኢየሱስ የሚለው ስም ደጋግሞ ደጋግሞ ተጠርቷል። በሲኦል የታወቀ ስም ነው። በበሽታ ላይ የታወቀ ስም ነው። በዓለም ሁሉ የታወቀ ስም የኢየሱስ ክርስቶስ ስም ነው። ስሙ ከስሞች ሁሉ በላይ እንዲሆን ተደረገ። ለምን? እሱ ራሱን ስላዋረደ፣ ራሱን advertise ስላላደረገ፣ እኔ ስላላለ፣ አብን ስላከበረ፣ የአብን ፈቃድ ሊያደርግ ስላለ እግዚአብሔር ከስም ሁሉ በላይ የሆነ ስም ሰጠው። ሲቀጥል እንደዚህ ይላል፣ ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ነው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ወይንም ጌታ እንደሆነ ይመሰክር ዘንድ ነው። አንድ ነገር ልንገራችሁ፣ የ Jehovah Witness አስተማሪዎች ካላችሁ፣ የ Jehovah Witness አስተማሪዎች ይህንን ልትመልሱት የማትችሉት አንድ ነገር በኢሳይያስ 40 ላይ ስለ እግዚአብሔር ጉልበት ሁሉ ለእኔ ይንበረከካል አለ እግዚአብሔር ራሱ። ያስተዋላችሁ? ጉልበት ሁሉ ለእኔ ይንበረከካል ብሎ እግዚአብሔር ተናግሯል በብሉይ ኪዳን ላይ። ኢየሱስ ክርስቶስ እንደኔና እንዳንተ ተራ ሰው ከሆነ፣ Jehovah Witness አስተማሪ ወንድሜ ሆይ፣ ጉልበት ሁሉ ለእሱ ከተንበረከከለት፣ ጌታ ካለው፣ ፍጥረት ሁሉ ጌታ ካለው፣ ጌታ ማለት ምን ማለት ነው? Commander in chief፣ commander in chief፣ አለቃ፣ አዛዥ፣ የሁሉ የበላይ ማለት ነው። ብትወድም ባትወድም ኢየሱስ ያህዌ ነው። ኢሳይያስ 40ን ተመልከቱ። የተባረከ ጌታ ነው ኢየሱስ ክርስቶስ። ስለዚህ ኢየሱስ ያህዌ ነው። ኢየሱስ ጌታ ነው ስንል ኢየሱስ አምላክ ነው ማለታችን። ቃልም ስጋ ሆነ፣ ጸጋንም ተሞልቶ በእኛ አደረ። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር። እናንተ capital G ን አውጥታችሁ small g አድርጋችሁ small God አረጋችሁት እንጂ no። ቅዱሳት መጽሐፍ የሚነግሩን በግሪኩም ሄዱ በየትኛውም ቋንቋ አንብቡት፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር። ይህ ቃል ኢየሱስ ክርስቶስ ነው። አምላክ ነው። ፍጹም ሰው ሆኖ መጣ። ፍጹም አምላክ ሆኖ መጣ። ከበደልና ከኃጢአታችን ሊያድነን በመስቀል ላይ ሞተ። በእሱ የሚያምን የዘላለም ሕይወት አለ። በእሱ የማያምን ለዘላለም ይጠፋል። ኢየሱስ ክርስቶስ ጌታ። ስለዚህ የተባረከ ጌታ እግዚአብሔር የተባረከ ይሁን። እሱ በተመላለሰበት መንፈስ እንድንመላለስ ጌታ ይርዳን። ወገኖቼ ሆይ፣ በ context ኡ ማንበብ ከጀመርን የሚቀጥለው ቃል እንግዲህ የሚናገረው ይሄንኑ ነው። እንግዲህ ከዚህ ተነስታችሁ ብሎ ይቀጥላል። ጌታ ቢፈቅድ ደግሞ ይህንን ቀጥለን ሌላ ጊዜ እንመለከተዋለን። ስለዚህ ወገኖቼ ሆይ፣ መዳናችንን እንድንፈጽም ኢየሱስን እናስብ። በሩጫችን ጌታን እናክብረው። ኢየሱስ እሱ ጌታ ነው። ስለዚህ ህብረታችን ጌታ ይወደዋል። ኮይኖኒያ፣ መሰብሰባችሁን አትተው፣ በፍቅር ተመላለሱ። የምትነጠቀዋ ቤተ ክርስቲያን የፍቅር ቤተ ክርስቲያን። ፍቅር ለዘላለም ይኖራል። እምነት ያልፋል፣ ተስፋ ያልፋል፣ ፍቅር ለዘላለም ይኖራል። እግዚአብሔር ስም የተባረከ። ጌታ ቢፈቅድ ነገ ከዚህ ቀጥለን እንመለከታለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ሁሉ ይስጣችሁ። በቀራንዮ መስቀል ላይ የሞተው የናዝሬቱ ኢየሱስ፣ ትሁቱ ኢየሱስ በሕይወታችን ውስጥ ያን የትህትና መንፈስ ያበዛል። ሰው የምትቀበሉ፣ ሰው የምትንከባከቡ ሰው አክባሪዎች፣ እግዚአብሔርን አክባሪዎች፣ ቃሉን አክባሪዎች፣ የእግዚአብሔርን ቤት ስርዓት አክባሪዎች ያርጋችሁ። አንድ አርጌ ያርጋችሁ፣ አስታራቂ ያርጋችሁ፣ አቀራራቢ ያርጋችሁ። አንደበታችሁን ይቀድስላችሁ። አሉባልታና ወሬን ከእናንተ ላይ ነቅሎ ይውሰድላችሁ። የእስራኤል ቅዱስ እግዚአብሔር ቤቱን ይቀድስ። የእስራኤል ቅዱስ እግዚአብሔር ኑሯችሁን ይቀድስ፣ አገልግሎታችሁን ይቀድስ። እነዚህ ቀናቶች የመቀደስ ወራት ያርግላችሁ። ተባረኩ፣ ለበረከት ሁኑ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ በዚህ የዛሬውን ፕሮግራም እዚህ ላይ እጨርሳለሁኝ። ነገ ደግሞ ጌታ ቢፈቅድ በዚሁ ሰዓት ተመሳሳይ 11 o'clock እዚሁ ተገናኝተን እግዚአብሔርን ቃል እንማራለን። እግዚአብሔር ስም እንግዲህ የኔን ፕሮግራም እዚህ ላይ እጨርሳለሁኝ። ተባረኩ፣ ለበረከቱ። አሜን። ጥያቄ ካላችሁ፣ in case ጥያቄ ካላችሁ please ልትጽፉልኝ ትችላላችሁ። ከዛው ላይ ተነስተን አብረን ለመጨረሻ ቀን ላይ የ discussion ቀን እናደርጋለን። እንግዲህ ትምህርታችን እንደምናየው እየሄደ ነው ያለው። ምዕራፍ 2 ግማሽ ደርሰናል። ጌታ ቢፈቅድ ደግሞ በእነዚህ ቀናቶች እንቀጥላለን። እግዚአብሔር ይረዳናል። ተባረኩ። I love you all. Shalom.